He is twofold in his being፣ በመሆኑ ግን ሁለት ነው አለ። ክርስቶስ በመሆን ደረጃ ሁለት ነው፣ በመጠራት ግን አንድ ነው አለ። God and his being man. He is single in his sonship፣ በልጅነት አንድ ነው አለ። He is twofold፣ ሁለት ነው። በምን? Who has assumed and him who is assumed፣ ሰውን የሆነውና ሰው ደግሞ የነሳው ሁለት ነው ብሎ ነው የሚያስቀምጠው። አሁን ልክ ከነአን እንደሚለን ማለት ነው። ንስጥሮስ ክርስቶስ አንድ ልጅ ነው ይላል።
እኔ ደግሞ
ኧረ
ንስጥሮስ ሌላ አሁን ካልነው የተለየ የሚለው ነገር የለም፣ ግን ሁለት ነው ይላል።
ንስጥሮስ እንደዚህ ነው
ሁለት የሚለው ምኑ ነው? ባህሪውን ማለት ነው።
ታላቁ ንስጥሮስ እንደዚህ ነው የሚለው።
አይደለም።
ይህንን statement ላንብብልህ። ንስጥሮስ በትክክል የሚለው ማለት ነው። አሁን Bible doctrine እንትኑን ከፍቼ ነው እያነበብኩ ያለሁት። Literally የሚለውን ላንብብልህ። Graph ም አለው ከፈለግ፣ በ human divine person እንዴት እንደሚል በ graph እንትንም አለው። ግን statement ኡን ላንብብልህ። Nestorianism is a doctrine that there were two separate persons in Christ. Two separate persons in Christ. ዋነኛ statement ኡ a human person and a divine person. A teaching that a distinct from the biblical view that seen Jesus እያለ anyways የሚያብራራበትን ነው። ምናልባት መጨመር ካለብኝ እንትኖቹን እጨምራለሁ። ግን በዋነኛነት ምንድነው?
ከንስጥሮስ ከራሱ መጽሐፍ ብታነብልኝስ ወንድሜ? ከንስጥሮስ ከራሱ መጽሐፍ አነብልኝ። እሱ ራሱ ስለ ሃይማኖት ምን እንዳለ።
ምንም ይላሉ?
ንስጥሮስ ራሱ
Bazaar of Heraclides ን አታውቀውም?
ራሱ
Bazaar of
መጽሐፍ
Heraclides።
ራሱን የጻፈው
የራሱ መጽሐፍ survive ያደረገ መጽሐፍ የለም። Survive ያደረገው
Bazaar of Heraclides አልኩህ እኮ፣ ነገርኩህ።
ከነ ቄርሎስ ምናምን ነው Survive ያደረገው።
ከፈለክ ከፍቼ ላሳየህ።
የንስጥሮስ የራሱ የሆነ survive ያደረገ መጽሐፍ የለውም። ከነ መልስ
ላሳየህ።
Anyways ግን statement ኡ ምንድነው የሚታወቀው?
ከተሰጠበት
እኮ ላሳየህ።
ማንም ሰው ጉግል አድርጎ ሊያገኘው የሚችል ነው። ንስጥሮስ እንግዲህ ዋና የታወቀበት statement ኡ ወይም belief ይህን በተመለከተ ያለው እዚህ ጋር Nestorianism is doctrine that there were two separate persons in Christ፣ ሁለት የተለያዩ person ኦች አካሎች በ Christ ውስጥ አሉ ብሎ ነው የሚያምነው።
አያምንም እንደዛ ብሎ። ንስጥሮስ ሁለት person አለ ብሎ አያምንም። አያምንም። ንስጥሮስ እንደዛ
ከሁለት person ብሎ ነው የሚያምነው ነው። ከሁለት person ብሎ ነው
ሁለት person ብሎ ንስጥሮስ አያምንም ማለት አሁን ልክ ከነአን እንደሚለው ነው ንስጥሮስ የሚለው።
ከሁለት person ብሎ ነው
Human person and divine person። ካሜራውን ገልብጬ ላስነብብ።
እ?
ከሁለት person ብሎ ነው የሚያምነው። Anyway እሺ፣ ችግር የለውም። አሁን ኤፍዬ ቆይ እንትን እንዳይል ቆይ አንዴ ልቀጥልና ኋላ ደግሞ
እሺ፣ አይ አላወራም እኔ እንትኑን ብቻ ለማሳየት ነው። ከኑዬ ላወራ አይደለም፣ እያነበብኩ እንደማወራ ዝም ብዬ እንደማላወራ at least እንትን ለማለት ነው። እሺ።
አይ እንደዛ ከሆነ እሺ።
አላወራም። ይኸው Nestorianism ይላል። በነገራችን ላይ የሁሉንም ነው። ከላይ አፖሎ ቅድም ስታነሱት የነበረው አለ። ቀጥሎ እንደውም Monophysite ሀሳብም ይነሳል። አውታኪ እሱን ወደ በኋላ እመጣበታለሁ። ግን አሁን ያነበብኩትን እንትን ልበል። ይኸው Nestorianism ይልና Nestorianism is the doctrine that were ይኸው that there were two separate persons in Christ, a human person and a divine person እያለ ነው። Okay፣ በትክክል ነው ያነበብኩት። ንስጥሮስ ምን ብሎ ነው የሚያምነው? Is the doctrine that ይልና doctrine ኑን ነው የሚናገረው፣ የንስጥሮስን doctrine ማለት ነው። እሱን ያው ያን doctrine የሚከተሉ ሰዎች ናቸው፣ ፍልስፍናው የሚከተሉ ናቸው። Nestorianism ወይም ንስጥሮሳውያን በአማርኛ የሚባለው ማለት ነው። ምን ይላል doctrine ኑ? That there were, okay, two separate persons in Christ, human person and divine person። Okay፣ ምን ማለት ነው? ሁለት የተለያዩ okay separate የሆኑ okay person ኦች ወይም አካሎች በኢየሱስ በ Christ ውስጥ በክርስቶስ ውስጥ አሉ። Human person የሰው አካል እና divine person ብሎ ነው የሚያምነው ነው። ይኸው ይህንን ያነበብኩት።
እሱ ስህተት ነው። ንስጥሮስ እንደዛ ብሎ አይደለም የሚያምነው። ሁለት person ወይም two prosopon ብሎ አያምንም ንስጥሮስ። ምን አይነት መጽሐፍ እንደሆነ እኔ አላውቅም።
Okay፣ ይሄ Bible
ንስጥሮስ ሁለት person ነው ክርስቶስ ብሎ አያምንም ማለት።
ስህተት አይደለም ይሄ። ሁለት አይነት አመለካከት አለ። ንስጥሮስ ብሎታል ተብሎ የሚባለው አንደኛው ከሁለት አካል የሚባል ነው። Specifically ግን የራሱ የንስጥሮስ የተናገረው ተብሎ እንትን የሚባል ስለሌለ በዛ ላይ debate አለ። በእርግጥ ብሎታል ወይ፣ ንስጥሮስ እንደዚህ ብሏል ወይ አላለም ወይ የሚል debate አለ እንጂ ሁለቱ አንዱን ደግፎ አንዱን እንትን ለማለት የሚያስችል scholarly የሆነ ስራ የለም።
ኧረ በደንብ አለ። Bazaar of ሄራክሊደስ ብዬ እኮ እኔ መጽሐፉን ነገርኩህ።
እስኪ የማን ለምሳሌ እርግጠኛ የሆነ
ከነአን ከቅድም ጀምሮ እኮ ነው።
አይ እሱም እኮ assumption እኮ assumption ነው የሰጠኸኝ።
Bazaar of ሄራክሊደስ ይሄን መጽሐፍ ታውቀዋለህ? እንደው ከመሰረቱ
Assumption ነው የሰጠኸኝ አሁን አንተ።
Against Heresies book 3 ላይ ብትሄድ ታገኘዋለህ። ማን? ቅዱስ ሄሬኒዮስ ወይም ኢራኒየስ ማለት ነው። ስለዚህ ክርስቶስ አንድ ባህሪ ነው ብለህ ስትናገር
የእኔ ጥያቄ እሱ አይደለም። እከሌ ስለ ፍጡር ስለሚለው ምን አለ፣ ፈጣሪ ስለሚለው እከሌ ምን አለ አይደለም ጥያቄ። ታላቁ ቀጥታ hypostasis
እኮ ልመጣልህ ነው። ክርስቶስ አንድ ባህሪ ነው ማለት ነጠላ ባህሪ ነው ማለት እኮ አይደለም። ነጠላ አንድነትና compound unity በጣም ይለያያል። Compound unity ማለት ልክ እንደ ነፍስና እንደ ስጋ ማለት ነው። ነፍስ የራሱ አካል የራሷ ባህሪ አላት፣ ስጋም የራሱ አካል የራሱ ባህሪ አለው። ሰው ሲባሉ ግን የነፍስና የስጋ ውህደት ነው። ስጋም ነፍስ አይደለም፣ ነፍስም ስጋ አይደለም።
ስለ Nature ነው ወይንስ ስለ hypostasis ነው የምታወራኝ አሁን አንተ?
ሁለታችንም አንድ ጊዜ
Nature እኮ ስለ ሰው ነው የምታወራው።
በራሱ ነው።
ቆይ የኔ ጥያቄ የክርስቶስ hypostasis
አልሰማም።
ይሰማል፣ ይሰማል ኤፊ።
ቅዱሳን አይሰማም እንዴ?
ይሰማል፣ ይሰማል።
አይ አኬ ምናልባት ባትሪ ይሆናል ወይ ምናምን፣ እኔ ነኝ ስቤ የሚያስገባውት guest ላይ comment ላይ እንጂ ምናልባት ላይመቸውም ይችላል። So አስወርደነው ሳይሆን ራሱን ወረደው። ሳስገባውም እኔ ራሴ ነኝ ጎትቼ ያስገባሁት፣ ላይመቸው ይችላል። Comment ላይ እንደዛ እንትኖችን ስላየው ነው አንዳንድ comment። ይቅርታ፣ ቀጥሉ ታላቁ።
Okay እሺ። ክርስቶስ ምናልባት አንድ ባህሪ ነው ሲል ነጠላ ነው ማለት አይደለም። ማለት ነጠላ ነው ማለት ምንድን ነው? ውሁድ ያልሆነ ወይም ሰው ያልሆነ ቃል ብቻ ወይም ደግሞ አምላክ ያልሆነ ሰው ብቻ ነው ማለት አይደለም።
ቆይ ይቅርታ ታላቁ ታላቁ ይቅርታ ታላቁ ቆይ አንድ ጊዜ፣ አሁን ስለ ባህሪ ነው የሄድከው። አሁን እኔ እየጠየቅኩ ስለ nature ነው እያወራ ያለው። አሁን እኔ የጠየቅኩ የክርስቶስ Hypostasis ነው ያልኩ።
Nature ባህሪ እኮ ነው። ከነአን ለምንድን ነው ልታወሳስበው የምትሞክረው?
Hypostasis ነው ያልኩ።
Hypostasis ማለት ታዲያ ባህሪም አካልም ተብሎ ይተረጎማል እኮ። ለምሳሌ የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 3 ላይ የባህሪው ምሳሌ ተብሎ የተተረጎመው ግሪክኛው ምንድን ነው የሚለው?
Hypostasis ኡ
ከነአን?
Hypostasis ነው የሚለው።
Hypostasis ማለት ባህሪ ማለት ነው ወይስ አይደለም? በዚህ መሰረት ከሄድን
ህላዌ ነው hypostasis። ባህሪን ይጨምራል፣ እያንዳንዱን ነገር ስለሚጨምር አሁን ላንተ በአንተ ትርጉም በአንተ ትርጉም አሁን እናንተ እሱ ጋር አረዳዳችን ስለሚለያይ
በጣም ጥሩ። እሺ፣ ስለዚህ Hypostasis ን በደንብ ስላልተረዳኸው እኮ ነው። ቆይ አንዴ።
No, አይ አንተ ነው ያልተረዳኸው ታላቁ።
Hypostasis ን በደንብ ስላልተረዳኸው ነው።
ወደዛ ምናምን አትሄድ። በደንብ አልተረዳው ምናምን ነው የሚለውን ከሄድን እኔም እንደዛ ማለት ስለምችል እንደዛ መባባል አያስፈልግም።
ጥሩ እሺ።
አሁን መባባል ያለብን አልተረዳኸውም ብለህ ባልክበት አካባቢ ላይ ያልገባህ ነው ምናምን ብለህ ባሰብከው ማስረዳት ነው እንጂ አልተረዳኸውም ብሎ መደምደም አያስፈልግም።
አንድ ጊዜ
እኮ እሱን እያስረዳሁ እኮ ነው።
ታላቁ አንድ ጊዜ አኬን ማን ነው mute ያደረገው?
ምን እንጃ።
Mute አድርገውት ነበር። አሁን ኧረ moderator ኦች አሁን እንደ ከዚህ ቀደሙ በቃ እንደ ሁላችሁንም ላንሳ እንዴ?
እሺ፣ ማለት አሁን ክርስቶስ ነጠላ ማንነት ወይም ነጠላ ምንነት ቢሆን ኖሮ ፍጡር ነው ወይስ ፈጣሪ ነው ብለህ ትጠይቅ ነበር። ለምሳሌ ቃልን ቅድመ ስጋዌ ወይም አብን እንውሰድ። ለምሳሌ እንደው ችግር የለውም። አብ ለምሳሌ አምላክ ብቻ ነው፣ ሰው አይባልም። መንፈስ ቅዱስ አምላክ ብቻ ነው፣ ሰው አይባልም። ወልድ ግን በተለየ አካሉ አምላክም ሰውም ይባላል። ይሄ ውህደት ወይም unity ወይም ተዋህዶ ይባላል። ተዋህዶ ደግሞ ምን ነው የሚፈልገው? ከመዋሃድ በፊት ሁለትነት ነበረ ማለት ነው አይደለ? ከመዋሃድ በፊት ሁለትነት ነበረ። ልክ ቃል መጥቶ ስጋን assume አድርጎ ሲያዋህደው አንድ ሆነ ወይም ቃል ስጋ ሆነ ተብሎ ይነገርለታል ማለት ነው። ስለዚህ ነጠላ ትርጉም እንድሰጥህ አትጠብቅ። ምክንያቱም ክርስቶስ ውሁድ ማንነት፣ ውሁድ ምንነት፣ አንድ የአብ ልጅ የድንግል ማርያም ልጅ ስለሆነ ማለት ነው። ግልጽ ነው።
አንድነቱ ነጠላዊ ሳይሆን compound ነው። እሺ፣ ምናልባት መልሱ ግልጽ ከሆነልህ። Okay፣ ከነአን እየተሰማው አይደለም። እሺ፣ እኔ ልቀጥል እስከዛ እንደዛ ከሆነ።
ማን ነው mute የሚያደርገኝ ሰው ግን አለ መሰለኝ ነው፣ ራሴ mute አድርጌ ነው። አይ ለማንኛውም እያልኩ የነበረው ታላቁ ፍጡር ነው ፈጣሪ ነው የሚለውን አሁንም አልመለስክልኝም።
አዎ፣ እሱን እኮ መለስኩልህ ወንድማችን።
አልመለስክልኝም።
ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው አለ። ማን? የእግዚአብሔር ልጅ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። አንድ ቆይ ቆይ አንዴ ቆይ አንዴ። ቁጥር 14 ላይ ደግሞ እኛም አይተናል አባቱን ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል።
እኔ በጣም ታላቁ ጥያቄ ሌላ አንተ የምትሄድበት ሌላ ሆነ።
ስለዚህ መጽሐፍ ቅዱስ ላይ ፍጡር የሚል ቃል ልታመጣ አትችልም። ከየት ነው እያገኘኸው አንተ ፍጡር የሚለውን ቃል?
ስለዚህ አይደለም እያልከኝ ነው። ፍጡር አይደለም እያልከኝ ነው።
ፍጡር የሚለውን ቃል ከየት ነው እያገኘኸው? በመሰረቱ
እሺ በቃ አይደለም እያልከኝ ነው አይደል?
ቆይ ከነአን፣ ፍጡር የሚል መጽሐፍ ቅዱስ ላይ አላገኘሁም እኔ።
መልስልኝ። አሁን እኔ ነኝ እኮ የምጠይቀው።
ከየት ነው እያገኘኸው? እኮ ከየት ነው እያገኘኸው ፍጡር የሚለውን ቃል?
ይሄንን እኔ ነኝ እየጠየቅኩ ያለሁት። እኔ ነኝ አሁን ፍጡር ነው አይደለም የሚል ቃል አልተናገርኩም። አሁን እየጠየቅኩ ነው። ፍጡር ነው አይደለም የሚል ቃል አልተናገርኩም።
አሀ ጠይቀሃል ጠይቀሃል ጠይቀሃል።
አዎ እየጠየቅኩ ነው።
አትካድ አትካድ።
ስለዚህ ፍጡር ነው አይደለም የሚለውን እየጠየቅኩ ነው አሁን ማለት ነው።
መጽሐፍ ቅዱስ ስለ ክርስቶስ ሲናገር
ስለዚህ አሁን አንተ መጽሐፍ ቅዱስ ላይ ስለሌለ አይደለም እያልከኝ ነው።
እኮ ስማኝ አንዴ ስማኝ። መጽሐፍ ቅዱስ ስለ ክርስቶስ ሲናገር ፍጡር ነው ብሎ አልተናገረም።
እሺ ስለዚህ ምን እንውሰድ ከሱ?
ያልተናገረውን እኔ ደግሞ ልናገር አልችልም። አንደኛ፣ ሁለተኛ ፍጡርና ሰው ስለሚለው ቃል ላስረዳህ አንዴ እባክህ እባክህ።
Okay፣ ስላልተናገረ ምን እንውሰድ ከሱ? አይ ተው በቃ ተው፣ ታላቁ ተው በቃ ትቼዋለሁ።
ፍጡር ማለት እንደው please No, no፣ መረዳት ስላለብህ ነው።
ጥያቄውንም ተውኩት በቃ ጥያቄውን። አይ ጥያቄውን ተውኩት በቃ ምንም
መረዳት ስላለብህ የለም የለም የለም።
መመለስ ስላልፈለገ
ዝም ብለን ማራቶን ሆነ።
ከዚህ ውጪ እንዴትም አድርጌ ልመልስልህ እኔ
ማለት
አይ
የራሴን
ማስረዘም ሆነ።
መመለስ አልፈለክም።
አይ በቃ
አልፈጥርም።
ታላቁ ቀጥታ ነው ጥያቄው።
አይ በቃ በጣም simple ጥያቄ ነው የጠየቅኩ።
ተው እንጂ ማነው ኩሎሙ
ልክ እኔ አሁን ስጠይቀኝ ቀለል አድርጌ direct ነው መልስ የነበረው።
ቆይ ኩሎሙ ቆይ አንዴ ሙለታ
እንደዚህ ምናምን አልዟዟርም።
ዙሪያ ጥምጥም አትሂድ፣ ቀጥታ መልስ።
ምን መለስክ?
ዙሪያ ጥምጥም ምናምን
ምንም የመለስከው ነገር የለም። ክርስቶስ ነጠላ ስላልሆነ composed unity አንድነት ያለው ስለሆነ ዝም ብለህ ቃል ብቻ ነው ወይም ሰው ብቻ ነው ልትለው አትችልም።
በደንብ መልሼልሃለሁ። በደንብ ቃል ብቻ እንዴት እ እ ቆይ ቃል ብቻና ሰው ብቻ የሚል ከፋፈልከው ልበል?
ክርስቶስ ስግው ቃል ነው። ስግው ቃል ነው እኮ አንተ ነህ ከፋፍለህ የምትጠይቀኝ አሁን።
ቃል አይደለም እንዴ ሰው የሆነው?
ኧረ ይሄ ልጅ ማለት በጣም genius ለመምሰል እየሞከርክ ነው፣ ግን እየተሳካ አይደለም።
አይደለም አይደል? አይ genius መምሰል ምናምን አይደለም።
በጣም በሚያሳዝን ሁኔታ ማለት ነው።
አንተ የምትናገረውን ቃል ነው ታላቁ።
በጣም እኮ ግልጽ ትምህርት ነው የምናገረው።
ዝም ብለህ
ካናን
ይኸውልህ
አሁን እንደዛ ቆንጆ አድርገን
እየጠየቀ ያለው እኮ በስጋው ፍጡር
አይደለም አይደለም።
ጀምረን እንደዚህ አድርገን እንጨርስ።
እንለዋለን ወይ
Genius መምሰል ምናምን ብለህ መተራረቡ አስፈላጊ አይደለም።
ኤፊና ታዲያ እኔ የምናገረው ነገር ግልጽ ነው አይደለም እንዴ?
ምን አይነት
ክርስቶስ ቃል ብቻ ወይም ስጋ ብቻ አይደለም አልኩኝ እኮ ከቅድም ጀምሮ።
አይደለም። ቆይ ታላቁ በስጋው ፍጡር እንለዋለን ወይ ነው አሁን እያለ ያለው። በስጋው ፍጡር እንለው በአማርኛ ይተርጎም ከተባለ በስጋው ክርስቶስን ፍጡር እንለዋለን ወይ ነው እያለ ያለው። So ቀጥታ የመለስክለት አይደለም።
ፍጡር ስትል ምን እያልክ ነው? የእኔ ጥያቄ ደግሞ ፍጡር ስትል ምን እያልክ ነው? ምን ማለት ነው ፍጡር ማለት?
የተፈጠረ ካለመኖር ወደ መኖር የመጣ ነው ፍጡር። ሌላ ትርጉም አለው?
ታዲያ ስግው ቃልን ነው ካለመኖር ወደ መኖር የመጣ የምትለው?
በስጋው አይደለም። በስጋው ካለመኖር ወደ መኖር አልመጣም።
ማለት ማን ነው ካለመኖር ወደ መኖር የመጣ፣ ስጋ ወይስ ቃል?
ማን? አንተ ንገረኝ እስኪ የቱ ነው?
ጥያቄህን ግልጽ አድርግልኝ።
ከፋፈልክና ከፋፈልከው ከፋፈልከው።
እንድመልስልህ ከፈለክ በስጋው ፍጡር ነው ወይ ብለህ ጠየቅከኝ። ፍጡር ማለት ምን ማለት ነው ስል ካለመኖር ወደ መኖር የመጣ ብለህ መለስክልኝ።
በስጋው ሲባል ማን ነው? አዎ።
ስለዚህ እንዲህ ካልከኝ ስግው ቃልን ወይም የተዋሃደ ቃልን ወይም ሰው የሆነ ቃልን በስጋው ፍጡር ነው ብለህ ስትናገርና ካለመኖር ወደ መኖር የመጣ ነው ስትል ምንን ነው ካለመኖር ወደ መኖር የመጣ የምትለው? ቃልን ነው ወይስ ስጋን ነው?
አትከፋፍሏ። ቃልና ስጋ፣ ቃል ነው እኮ ስጋ የሆነው።
ታዲያ ምኑን ነው በስጋው ፍጡር ነው ወይም ካለመኖር ወደ መኖር የመጣ ነው የምትለው?
የመጀመሪያው ጥያቄ ቢመልስ ጥሩ ነበር።
ስግው ቃል በስጋው ፍጡር ነው ወይ?
ስለዚህ ስግው ቃል ካለመኖር ወደ መኖር የመጣ ነው ወይ ነው ጥያቄ?
በስጋው ፍጡር ነው ወይ ነው ጥያቄ። ካለመኖር ወደ መኖር ስግው ቃል ካለመኖር ወደ መኖር የመጣ ነው ወይ የሚል ጥያቄ አልጠየኩም።
እኮ በስጋው ፍጡር የምትለው ማንን ነው? እኮ ከኑዬ
የጠየኩት በስጋው የሚል ነው።
በስጋው ፍጡር ነው ወይ የምትለኝ ማንን ነው? ቃልን ነው?
ስግው ቃል፣ አዎ ቃል በስጋው።
ቃል በስጋ ፍጡር ነው ወይ?
አዎ።
በስመ አብ፣ ይኸውልህ ቃል በስጋ ፍጡር ነው ወይ የሚል ጥያቄ።
በስመ አብ ምናምን ከማለት መልስልኝ። ቀላል ጥያቄ ነው የጠየኩህ።
አረ መልስልሃለሁ። በጣም ቀላል ጥያቄ እኮ ነው የጠየቀው። በጣም ከባድ አታስመስለው።
በቃ እሺ። አዎ ቀላል ከሆነ አሪፍ።
ፍጡር ማለት ካለመኖር ወደ መኖር የመጣ ነው።
እንደ ቅድሙ እንዳትዘባባ።
ቆይ እንዴ እባክህ፣ ማለት አጭር የሆነ yes or no question አታርገዋ።
በቃ
ይሄ እኮ dogmatic የህይወት ጉዳይ እኮ ነው ይሄ። ስለዚህ ቃል ካለመኖር ወደ መኖር የመጣ ነው ወይ የሚል ትርጉም ቅዱስ ቄርሎስ ምን እንደሚልህ ልንገርህ።
ማራቶን አታርገው አንተ። አሁን እኮ እዚህ ጋር ጊዜ የለንም። ሁላችንም ጊዜ የተገደበብን ነን።
ቆይ አንዴ፣ ቅዱስ ቄርሎስ ምን እንደሚል ልንገርህ። ስለዚህ ትምህርት ሲናገር ቆይ አንዴ እያወጣሁት ነው። እሱን ላውጣውና በደንብ አድርጌ አሳይሃለሁ። እሺ፣ ቅዱስ ቄርሎስ ምን ይላል መሰለህ? Saint Cyril letter to Nestorius session 1 number 1 ላይ Saint Cyril ለንስጥሮስ በላከው መልእክቱ session 1 number 1 ላይ ኦርቶዶክሳዊት ቤተክርስቲያን አባል እንደመሆኔ መጠን ምስክርነቴ ስለ ክርስቶስ ሐዋርያዊ ነው። ክርስቶስ ራሱ የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ሰዎች የሰው ልጅ ማን ይሉታል ብሎ ጥያቄ ጠይቆ ነበረ። ግማሾቹ የሚመስላቸውን ተናገሩ። ነገር ግን እውነተኛው መልስ ከአብ ዘንድ መጣ። ልክ ክርስቶስ በኋላ ምስክርነት እንደሰጠው ያንን እሱ ራሱ የሰው ልጅ ነኝ ብሏል። ሰዎች የሰው ልጅ ማን ይሉታል ሲል የሰው ልጅ ነኝ እያለ ነው። ስለዚህ ክርስቶስ ምንድን ነው? የሰው ልጅ ነው። ከዚያ በኋላ ቅዱስ ጴጥሮስ ግን የመለሰው መልስ ምንድን ነበረ? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። ስለዚህ አሁን እኔን ክርስቶስ ማን ነው ብለህ ስትጠይቀኝ ልክ እንደ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ነው የምለው ክርስቶስን እንጂ አንተ ፍጡር ነህ አልለውም። አንደኛ። ሁለተኛ ስለ ቅዱስ ስለ ሕያው አምላካችን ስለ ክርስቶስ ተነግሮ ፍጡር የሚል ቃል ተቀጽሎለት አያውቅም በመጽሐፍ ቅዱስ። ክርስቶስ በስጋውም በለው በምኑም በለው ፍጡር ነው የሚል ቃል መጽሐፍ ቅዱስ ውስጥ የለም። ክርስቶስ በስጋው ፍጡር ነው የሚል ቃል መጽሐፍ ቅዱስ ውስጥ የለም። ይሄንን ሁላችሁም አስረግጣችሁ እወቁ። እንደው ዝም ብሎ ኦርቶዶክስን attack ለማድረግ ሃይማኖተ አበው እንደዚህ ስለሚል ያው እንደዛ ስለማይል ተብሎ በጭምጭምታ እየሰማችሁትን ብቻ ሳይሆን መጽሐፍ ቅዱስ ክርስቶስን ፍጡር ነው ወይም በስጋው ፍጡር ነው አይለውም። ግን ሰው የሆነ አምላክ ነው ይለዋል። ሰው የሆነ የአብ ዘላለማዊ ልጅ ነው ይለዋል። ያንኑ የሰው ልጅ የእግዚአብሔር ልጅ ይለዋል። ጨረስኩ እንዴ? ስለዚህ እንደው ማሳረጌ እሺ።
15
ስለዚህ ክርስቶስ ማን ነው ካልከኝ የአብ ዘላለማዊ ልጅ ሰው የሆነ አምላክ ሰው የሆነ ፈጣሪ ነው ነው መልሴ። ልክ እንደ ቅዱስ ጴጥሮስ ማለት ነው። Thank you።
እሺ፣ 10 ደቂቃ 10 ሰከንድ አሳልፈሃል። ከኑ 2 ደቂቃ አለህ አንተም ለማጠቃለያ ከኑ መጀመር ትችላለህ።
Okay። በመጀመሪያ ያው thank you ታላቁ ለጊዜ።
ቆይ ከኑ አንድ ጊዜ፣ ከኑ አንድ ጊዜ ከእንደገና አስጀምርልሃለሁ። ድምፅ ታፍኗል፣ ትክክል አይደለም።
Okay፣ ቆይ አንድ ጊዜ።
አይሰማም።
Okay, yeah, እሺ፣ thank you። በመጀመሪያ ታላቁም thank you፣ አሪፍ ውይይት ነበረን። ታላቁ ቅድም መጀመሪያ ላይ የጠየቀኝ ምንድን ነው ቃል ብቻውን አምላክ አይባልም ወይ ብለሃል ወይ? ቃል ዘላለማዊ አምላክ ነው። ቃል ስንል ምን እያለ ነው? ከአብ የተወለደ፣ ከዘላለም ከአብ የተወለደ፣ በኋለኛው ዘመን ደግሞ ከድንግል ማርያም በስጋ የተወለደ፣ ሰው ሆኖ ስጋ ሆኖ የተወለደ ማን ይባላል? ስግው ቃል ይባላል፣ ወይም ደግሞ ቃል እንለዋለን። ቃል አስቀድሞ ከአብ ጋር የተካከለ የሆነ homoousios የሆነ ባህሪ አለው። በዛ ባህሪው እሱ consubstantial ነው ከአብ ጋር፣ ከአባት ጋር። በኋለኛው ዘመን ደግሞ ከድንግል ማርያም የእኛን ባህሪ ባህሪው አደረገ። ማን? ቃል። አሁን ቅድም ያልኳችሁን አስታውሱ። አካል በባህሪ ይጠራል እንጂ ባህሪ በአካል፣ ባህሪ በባህሪ አይጠራም ብያችኋለሁ። ባህሪ በባህሪ የሚጠራ ከሆነ አንቀጽ እየሰጠ ነው ስለሆነ አካል እያደረግነው ነው።
ስለዚህ ታላቁ ሲያስተምረን የነበረው ሁለት አካልን ነው። ንስጥሮሳዊ የሆነ ማን እንደሆነ ላሳያችሁ። ምን እያለን ነበረ? ሰውነት አምላክ ሆኗል ሲለን ነበር። ሰውነት አምላክ ሆኗል ሲል ምን እያለን ነው? ሰውነቱ እያለን ነው። ቃል አይደለም ያለ። ልብ ብላችሁ አዳምጡ። ቃል አይደለም ያለ፣ ሰውነት ነው ያለ። ስለዚህ ሰውነት ሲል ከቃል ነጥሎ ነው። አረ ቃልማ እንደዚህ አይባልም እያለኝ ነበር ደጋግሞ። ሰውነቱ አምላክ ሆኗል ሲለን ሰውነት ባህሪ ነው፣ ባህሪ ነው፣ ማንነት አይደለም፣ ማንነት አይደለም፣ ወይም ደግሞ አካል አይደለም። አምላክ ሆኗል ሲለን ያ እንትን እየሰጠው ነው፣ አንቀጽ እየሰጠው ነው። አንተ የሚል፣ thank you፣ አንተ የሚል ማንነትን እየሰጠው ነው። ስለዚህ አንተ እያለው ከሆነ ምን እያለው ነው ማለት ነው? Okay፣ ጨረስኩ እንዴ?
ጨርሰሃል።
ኦሮ።
እስከ ሰባት እንደሱ 7 ሰከንድ።
ረዘምኩ ሳንዛዛው ሳልጨርስ ሀሳቤ።
2 ደቂቃ ነው የሰጠሁት። እሱ 10 ሰከንድ፣ አንተ 7 ሰከንድ አሳልፋችኋል ደቂቃችሁን እና
ኤፊ።
ትክክል።
የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምረህ ስታነብ ከድንግል የተወለደው ማን ነው? የአብ ዘላለማዊ ልጅ ነው አይደለ?
ትክክል። ቅድመ ዓለም በመለኮቱ ከአብ የተወለደው ነው።
አዎ። ስለዚህ ድንግል ማርያም የወለደችው የአብን ልጅ ነው ወይስ ዝም ብሎ ሰው ነው? ዝም ብለህ ስታስበው በዚህ ብስራት መሰረትነት ዝም ብሎ ሰው ነው የወለደችው ወይስ የአብን ዘላለማዊ ልጅ ነው?
አይ፣ ምን ጥያቄ አለው? ቅድመ ዓለም በመለኮቱ ከአብ የተወለደ ነው። ድህረ ዓለም ከድንግል ማርያም የተወለደው ማለት የአብን የባህሪ ልጅ ነው በስጋ የወለደችው።
አዎ። ስለዚህ ድንግል ማርያም የአምላክ እናት እንድትባል ያ እሷ የወለደችው ሁለት person ነው ብሎ መናገር ምን መሰለህ፣ ባጭሩ የሚወስደው ወደ ቅድም ወደ አነበብነው ወደ ንስጥሮስ ትምህርት ነው የሚወስደው። ምክንያቱም ቃል ሰው ሲሆን ያ ሰውነት ወይም ቃል የተዋሃደው ሰውነት እኔ ባይ አካል ወይም ፕሮሶፖን አልነበረም። ድንግል ማርያም ሰው ጸንሳ እዛ ሰው ላይ አይደለም ቃል መጥቶ ያደረው፣ ወይም ሰው ወልዳ እዛ ሰው ላይ አይደለም ቃል ያደረው።
እኔ ማለት የማይችል person ያልሆነ ስጋን ነው የተዋህደው።
ፈጥሮ ተዋህደ ማለት እኮ እሱ ነው። በመፍጠሩና በመዋሃዱ መካከል ምንም አይነት የጊዜ ክፍተት እንደሌለ በጣም በብዙ የአባቶች ትምህርት ውስጥ እናገኘዋለን። ፈጥሮ ተዋህደ ማለት ምንድን ነው?
የኔ ጥያቄ አሁን ቃል ስጋ ሆነ ስንል ያው ፍጹም ሰው ስንል እንግዲህ full የሚለውን እንግዲህ ሙሉ ልክ እንደኛ በነገር ሁሉ ወንድሞችን ሊመስል የተገባ ከኃጢአት
እኛን ሊመስል ተገባ ይላል።
እንደኛ ማለት ነው። ሰው ስንል ከኃጢአት በስተቀር እኛን የሆነ ማለታችን ነው። ሰው ሆነ
የእኛን ባህሪ የያዘ። አሁን ለምሳሌ ኤፍዬ፣ ለአንተ የሚገባ ለክርስቶስ የማይገባ፣ ለክርስቶስ የማይገባ ለአንተ የሚገባ ስምና ግብር እኮ አለ። ለምሳሌ አንተ ሕይወት ይሰጣል ስጋ? ቢበሉት ሕይወት የሚሰጥ ስጋ ነው?
አይ።
አይሰጥም አይደል?
አይደለም።
በሽታ ነው የሚሆነው እንደውም አይደለ? የሰው ስጋ መብላት በሳይንሱ በሽታ ነው የሚሆነው። የክርስቶስ ስጋ ግን ሕይወት ሰጪ ስጋ ነው። ስለዚህ ሰው ሆነ ሲባል ሟጥጦ እንደኛ ማድረግ ጥንቃቄ ይፈልጋል።
አይደለም። እሱ እኔ አልስማማም። አሁን በአንተ አገላለጽ አልስማማም። የክርስቶስ ስጋው ስትል okay፣ ከመለኮቱ
ስግው ቃል እኮ ነው። No, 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 no።
ስለ ስግው ቃል ነው። አዎ። ስለዚህ ስለ ስግው ቃል ስለሆነ የእኛ ደግሞ ተፈጥሮ የተለየ ነው። Compare ም ሊሆን አይችልም። እኔ ሰው ነኝ። እኛ
ተፈጥሮ እንኳን ያው ነው። ባህሪው እኮ ተመሳሳይ ነው።
Okay፣ የሰው ባህሪ
ግን ለአንተ የሚገባ ግብር ለክርስቶስ የማይገባ ግብር አለ ነው። አሁን point ኡን በደንብ እንድታገኘኝ።
ቃል ስጋ ሆነ ስንል፣ አሁን ቃል ስጋ ሆነ ስንል ሰውነትን እንግዲህ ስለ ሰውነት ምንም
ይቅርታ መሀል ስለገባሁኝ sorry brother።
ሳሚ።
ማለት anthropomorphic speech አይደለም እንዴ? አንተ literally ስጋውን በልተዋል እንዴ? የኢየሱስንስ ቢሆን።
እሱን ደግሞ እንወያይበታለን። ክርስቶስ ስጋ እያለው አንተ ማን ስለሆንክ ነው ስጋ አይደለም የምትለው እልሃለሁ። እኔ ደግሞ እሱን ደግሞ ሌላ ቀን እንወያይበታለን።
አይ ስጋው ነው ስጋው አይደለም አይደለም፣ ግን anthropomorphic አግኝተህ
ሳሚ። ጎበዝ፣ ስጋው ከሆነ በቃ ስጋ ነው አለቀ። አንተ ጥሬ ነህ ልትለው እኮ አትችልም። ክርስቶስ እኔ ስጋዬ እያለው አንተ መጥተህ ማንህና ነው ስጋ አይደለም የምትለው?
አይደለም። Okay፣ አግኝተህ በልተኸዋል። አንተ ከ2000 ዓመት በፊት የነበረውን አካሉን አግኝተህ በልተኸዋል።
ምስኪን።
Literally እንውሰደው ከተባለ
ይሄ የሙስሊም ጥያቄ ነው። ይገርማቸዋል።
አይ፣ የሙስሊም ጥያቄ አይደለም።
ማለት አምላክ ከሞተ ዓለምን ማን አስተዳደራት የሚል ጥያቄ ይጠይቃሉ ሙስሊሞች።
ይሄ እኮ
እና አንተም አሁን ተመሳሳይ ጥያቄ ነው፣ የሞኝ ጥያቄ ማለት ነው።
የ hermeneutics issue ነው። No,
ስለዚህ የኤፊን ጥያቄ ልመልስለት። ቆይ አንዴ። ኤፊ፣ አምላክ ከሞተ ማን አስተዳደራት ዓለምን የሚል ጥያቄ ይመጣል። አሁን ትንሽ ቆይቶና
Never። አንተም ብትሆን literally አልበላኸውም። Anthropomorphical speech ነው እንጂ
ያ ታላቁ ንጽጽሩ ነው። I think እኮ እንትን ያመጣበት፣ ይህን ጥያቄ እንዲያመጣ ያደረገው እኮ ንጽጽርህ ነው።
እሺ ጥሩ።
ያነጻጸርከው ሌላ ምሳሌ ብትሰጥ የተሻለ ይመስለኛል።
አይደለም፣ አይደለም፣ ይሄ perfect ምሳሌ ነው። እንዴት እንደሚሆን ደግሞ ከራሱ ከክርስቶስ በላይ እናንተ ልታውቁለት አትችሉም መቼስ።
የኔ ጥያቄ አሁን ያልተመለሰልኝ እንግዲህ እኔ አሁን አንድ እንትን ታላቁዬ ምናልባት አንድ እንትን አንድ ቪዲዮ ምሰራው አለ በዚህ ጉዳይ ላይ እና
ይህንን ትልቅ ተአምር መለኮት ስጋ ሆኗል የሚለውን ትልቅ ተአምር ግን ተአምር ነው የሚለውን ይዘው mood ለመያዝ ሲሞክሩ which is በጣም አሁን አንተም
እሱ አይደለም ተጠይቀህ የነበረው ጥያቄ በጣም silly ስለነበረ ነው። So አሁን ምንድን ነው የኤፍሬም መልስ ማን ነው ጥያቄ?
አይ በጣም No silly መሆን አለመሆን አይደለም።
አንዴ ቆይ ሳሚዬ፣ የኤፍሬም ጥያቄ ቃል የነሳው ስጋ
አይደለም። አሁን አንተ ራስህ ለምሳሌ philosophy እና ቴዎሎጂን ቆይ ይኸውልህ፣ አንተ ራስህ አሁን philosophy እና theology distinctively ስታያቸው ምን ብለን ያልከው? Philosophy የሀሳብ መራቀቅ ነው ብለህ አወራህና ቴዎሎጂ ግን it's revelation አልክ። Revelation ነው ካልክ ምን እያልክ ነው ያለኸው? ከሰው ነገር ያለፈ ሌላ supernatural እገዛ የሚያስፈልገው ነገር ነው እያልክ ነው ያለው። Revelation ስትል suprasensible የሆነ ዓለም ላይ ያለ አካል የሚገልጥልህ፣ የሚያበራልህ፣ enlightened የሚያደርግ ነገር ነው እያልክ ነው። You see፣ አሁን ይሄንን እንኳን ስታወራ እንደዚህ አይነት definition
አንዴ ልመልስ። ቆይ አንዴ። አይ it's rubbish አሁን
እዛ
አሁን ታላቁዬ እኔ እነሱ ለማለት
አይ no፣ እኔ ሀሳቡን አነሳልሃለሁ። ለማንኛውም ጥያቄ ያለኝ ኤፍዬ ደግሞ Eucharist ላይም Eucharist ላይም ደግሞ ማውራት እፈልጋለሁ ሌላ ጊዜ ላይ።
እሺ ሳሚዬ ከመለሰልህ
አሁን ያነሳኸው በጣም ከባድ
Eucharist ላይ ደግሞ በደንብ አድርገን እናወራለን። ችግር የለም።
እሺ ይህንን ልበል ግን እኔ ይህንን ልበል
ኑፋቄ ነው እና
ጭራሽ
ታላቁዬ፣ እኔ አሁን የሳሚን እንትን ለመጠቀም እኔ እንትን የለብኝም። በነገራችን በደንብ አርጌ ነው የሳሚን ሀሳብ የሳሚን statement የምጠቀመው ማለት ነው። ለምሳሌ እኔ ከሁለት አካል አንድ አካል ነው የምናገረው ማለት ነው።
ጥሩ
ብዙ ጊዜ እንደውም ከአኬ ጋር እንጨቃጭቃለን በዚህ ጉዳይ ላይ። ከሁለት አካል አንድ አካል ስትል ምን እያልክ ነው? ከሁለት አካል አንድ አካል ብዬ አንድ አካል ነው፣ አንድ እኔነት ነው ያለው እላለሁ። ከዛ detail ላይ ስትመጣ እንዴት ሊሆን ይችላል? ቅድም ያነሳው አንድ ጥያቄም አለ በነገራችን ላይ፣ ከሁለት አካል አንድ አካል የሚለው ሀሳብ ላይ እንደገና ከሁለት ባህሪ አንድ ባህሪ ለምን አይሆንም? ለምን አንድ ባህሪ ብቻ ይሆናል ብሎ ቅድም ያነሳው ተመሳሳይ ጥያቄ የሚጠይቃል። እና አንዳንድ ቦታ ላይ እኔ ይሄ miracle ነው ለማለት shame አይዘኝም። በነገራችን ላይ በተለይ ደግሞ ሚስጥረ
It's miracle ም እኮ ኤፊ
ያው ሚስጥረ ስጋዌን ሳብራራ ማለት የምችለው እኔ አሁን በዚህኛውም side የ human nature ን ላይ definition ኑ መጥቶ ጥያቄዎች ከሚያስነሳ እሱን include አድርጌ inclusive እንዲሆን ጠቅላላ concept ኡ፣ ከዛ በኋላ divine ከሁለት አካል አንድ አካል አንድ እኔነት ነው፣ በአንድ ኢየሱስ ነው ሁለት ባህሪ ይላሉ። ያ እንዴት ሆነ ካዲያ ከሁለት አንድ ሲባል እዛ ጋር miracle ነው የምለው፣ define አላደርግ ከዛ በኋላ መሄድ አልችልም። ያ የእግዚአብሔር ጥበብ ነው ብዬ ነው የማምነው።
Obvious እኮ ነው እሱ፣ በጣም ግልጽ ነው። ማለት ከተአምራት ሁሉ በላይ ቃል ስጋ ሆነ ነው። ከዚህ በላይ ተአምር ሊኖር አይችልም። ምንም አይነት ተአምር ሊኖር አይችልም። ቃል ስጋ ሆነ ከሚለው በላይ ተአምር ሊኖር አይችልም። ማለት በቃ ከሰው መረዳት ውጪ ነው። ግን ከሰው መረዳት ውጪ ነው ስንል ድፍንፍን አድርገን ደግሞ ቁጭ ማድረግ አለብን ማለት አይደለም። ሐዋርያት ያው እናንተ ባትቀበሉትም በልመስጧጊያ መጽሐፍ ላይ ምን ይላሉ? ለሊከ ትጠይቅ ርእሰከ ወለሊከ ብከ ተከደንከ ክዱን ብከ እበይከ ወስውር ብከ ህላዌከ ይላሉ። ምን ማለት ነው? በቃ እግዚአብሔርን በእግዚአብሔርነቱ የሚያውቀው እሱ ራሱ እግዚአብሔር ብቻ ነው ማለት ነው። ከእግዚአብሔር ውጭ እግዚአብሔርን በእግዚአብሔርነቱ የሚያውቀው ማንም የለም፣ ማንም የለም። ያንን እሱ በባህሪው የሆነውን ግን በመግቦቱ በ energy ው እንድናቀው ያደርገናል። በገለጠልን ልክ እናውቃለን፣ ያልገለጠውን ደግሞ ግሩም ነው ብለን እናልፈዋለን። በቃ አለቀ። ምክንያቱም በእኛ መረዳት ልክ የግድ መወሰን ስለሌለበት።
ሙስሊሞች ስህተት የሚሆኑት ለምንድን ነው? ፈጣሪን ማጥጠው በህሊናቸው ስለሚወስኑት ነው። ሙሉ ነገሩን በቃ ህላዌውን በሙሉ ማጥጠው በጭንቅላታቸው ስለሚወስኑት ፈጣሪ ስለፈጠራቸው ሳይሆን የሚያመልኩት ፈጣሪን ፈጥረው ነው የሚያመልኩት። እኛ ግን ከህሊናችን በላይ እንደሆነ እናውቃለን። እግዚአብሔር እኛ ስላልተረዳ ነው ስህተት ነው አንለውም። ስለዚህ ምንድነው ነገሩ? ክርስቶስ አንድ አካል አንድ ባህሪ መሆኑ በሐዋርያት ትምህርት በመጽሐፍ ቅዱስ እንደዚህ እየተረጋገጠ ነገር ነው። ወደ discussion ሲመጣ ሌላ ጉዳይ ነው። በእርግጥ ሌላ ጉዳይ ነው። ስለዚህ ይሄ እንደዚህ አይነት ውይይት መጀመሩ ጥሩ ነው። ቢቀጥል እኔ ደስ ይለኛል። ክርስቶስ አንድ አካል አንድ ባህሪ ነው ወይስ አይደለም፣ ሁለት ባህሪ ነው፣ አይ አንድ ባህሪ ነው የሚለውን ነገር በደንብ ብናየው። ለአሁኑ ግን ክርስቶስ ማለት ሰው የሆነ የአብ ዘላለማዊ ልጅ ነው የሚለውን እንያዝና እንቀጥላለን ማለት ነው። ስለዚህ ልሂድ ጋሽ ኤፍዬ።
አይ ከመሄድ በፊት
መሸ።
ዘላለማዊ ልጅ ነው። በጣም ቆንጆ፣ በጣም የወደድኩት አገላለጽ ነው።
ጥያቄ ነበረኝ እኔ። ምንድን ነው ኢየሱስ ከማርያም የነሳው?
በሉ ደህና አደሩ እናቶች። እናንተ ልባችሁ ገና አልደከመም።
You see
ስራው እየመጣው ስለዚህ እናንተ ጋር ስነዛነዝ አሉ።
always always እንደዚህ ነው።
በሉ
አይ ታላቁ በዚህ አቋሙ በጣም ጽኑ መሆኑን
አይ
ብዙ ጊዜ መልሻለሁ በእውነት።
ያወቅኩት በጣም ጽኑ
ቅንጣት ነገር አልመለስክም
ደህና አደሩ።
መሆኑን የታላቁ አቋም የጽኑ
እና መቼም አትመልሰውም ደግሞ።
ጥሩ ጥሩ ነው ጥሩ ነው።
አቋሙ ጽኑ መሆኑን ያወቅኩት ምን መሰለ፣ የሆነ ውይይት ላይ የሆነ እንትን መጣ፣ እንደዚህ መጽሐፍ ላይ እኮ እንደዚህ ይባላል ሲል ታላቁ አይ አቅንተን ማንበብ አለብን።
ኤፊ
እስኪ አቅንቶ አንብቦ ያስረዳን። ኤፊ አንደኛ ጴጥሮስ ምዕራፍ 1 ላይ
እና እንደዛ ሲል ጽኑ አቋሙ ጽኑ እንደሆነ እንትን አልኩኝ ማለት ነው። እስቲ I don't think ሳሚዬ እስቲ እንትን የሚል አይመስለኝም፣ መመለስ የሚፈልግ አይመስለኝም።
ስለዚህ እሱ ማውራት የፈለገውን ብቻ ነው። አሁን ቅድምም ከነአንን ምንም አላስወራም ሲለው ነበረ። አለማስወራት ብቻ ሳይሆን ጥያቄም ደግሞ እየመለሰለት አልነበረም እና ያለውን ነገር ብቻ ያችኑ ተናግሮ ለመውጣት ነው የሚፈልገው እንጂ የያዝከው እምነት ጽኑ ነው ብለው የምታስብ ከሆነ ምንም አልመለሰም፣ አንድም ነገር አልመለሰም።
አይ ጥያቄ አልመለሰልኝም። አይ አልመለስም፣ ጥያቄ አልመለሰልኝም። እንተወው ብዬ እኮ ተውኩት። ምንም እዛው ስንሆን ዙረን እዛው ዙረን እዛው ሲሆን እንተወው ብዬ ተውኩት እኮ።
አዎ አዎ፣ አይ በቃ መመለስ ካልፈለገ እኮ አልፈለገም ነው። Obviously በቃ ይታወቃል። አሁን ያለው ነገር ይታወቃል። ቲክቶክ ላይ የተነሳው እነሱ ጋር ሰው አንዳንድ ጊዜ እሱ ሲመልስ የሚቀየመው ሰው ምናምን ሊኖር ይችላል። So ከዛ አንጻር መመለስ እንትን ሊል ይችላል። በጣም ሲታገል ለዛ ነው እኔ እንደውም በቃ ይቅር ያልኳችሁ የነበረው ማለት ነው። እና anyways ሳሚዬ የምትለው ነገር ካለ ልስጥህ እና ቀጥል ሳሚ።
Okay እሺ፣ yeah discussion ኦቻቸውን እየሰማው ነበረ። Like በሁለቱም side የነበረውን discussion ኦቻቸውን እየሰማው ነበር። ጥሩ ነው። Like ምንድን ነው እንደ presentation ነው የማየው፣ እንደ debate ምናምን ወይ እንደ argument ምናምንም ሳይሆን like እንደ presentation ሁለቱም present አድርገዋል። Like የሚያምኑበትን Christological notion ኦች እና Christological concept ኦች ሁለቱም present አድርገዋል። ግን እኔ ትንሽ እንዲሆን ፈልጌ የነበረው ምንድን ነው like አንዳንድ ጥያቄዎች ለምሳሌ እሱም በጣም flexible ሆኖ ታላቁም by the way እዚህ platform ላይ ስመጣ የዛሬ 4 ወር 5 ወር አካባቢ ለመጀመሪያ ጊዜ ያወራሁትኝ ከኦርቶዶክስ ሰው ከታላቁ ጋር ነበረ እና like እንዲህ በ debate ደረጃ ማለት ነው። መጀመሪያ እነ ኤፊ ቤት አወራውኝ ከጸዲ ጋር። ከዛ በኋላ ግን በ debate ደረጃ ኦርቶዶክስ ቤት ገብቼ ያወራሁት ለመጀመሪያ ጊዜ ከታላቁ ጋር ነበር እና በቃ በዚሁ አይነት መልኩ ነው የነበሩት ነገሮች እና ከዛ በኋላ ለ5 ወር አላገኘሁትም። የትም ቦታ ቤቱ አግኝቼው አላውቅም። ዛሬ ነው አንተ ጋር ያገኘሁት እና like ጥያቄዎች ነበሩ ያነሳቸው በጣም ትልልቅ እንትኖች ነበሩ። ስጽፍ ነበር አንዳንዶቹ ለምሳሌ ቃል ገንዘብ ያደረገው ስጋ hypostasis እንጂ ፕሮሶፖን የለውም የሚል በጣም ከባድ ድምዳሜ ሲሰጥ አይቻለሁኝ። እና ስጋው ማንነት እንደሌለው ማለት ስጋው ምንም ገንዘብ ያደረገው ከማን ነው? መለኮት ይሰቃያል እንዴ? መለኮት ስቃይነትን ገንዘብ ያደረገው እኮ በስጋው በኩል ነው። You see Even አሁን እነሱ በሚሉት እንኳን ተዋህዶ በተአቅቦ የሚሉትን ብንወስድ፣ hypostatic union የሚለውን ብንወስድ፣ hypostatic union ከአሁን በፊትም ደጋግሜ ብያለሁኝ፣ የእነሱን one person one nature አይደለም የሚሸከመው theology። Hypostatic union የሚለው በደንብ የሚያሳየው
በነገራችን ላይ እነሱ union of hypostasis ነው እንጂ የሚያምኑት hypostatic union አይደለም።
ግን ብዙ ጊዜ ነው እዚህ ቲክቶክ ላይ hypostatic union ን ልደተ ቃልም ከኔ ጋር debate ሲያደርግ hypostatic union እያለ ነበር ሲያወራ የነበረው እና እዛም ላይ አንስቼው ነበር።
አይ ምናልባት ከእንትን አይተው ይሆናል እንጂ፣ የሆነ ቀልኬዶናውያን የጻፉትን ጽሁፍ አይቶ ይሆናል እንጂ hypostatic union አይደለም የነሱ union of hypostasis፣ ሁለት hypostasis ነው የሚሉትና ብዙ ጊዜ በጣም ይሄ ትልቅ ኑፋቄ ነው። በነገራችን ላይ ትምህርተ ስላሴ ላይ ራሱ መሄድ ነው። ይሄ union of hypostasis የሚለው ሶስት አምላክ የሚያደርግ ነው።
Yeah፣ እሱን ነበር እኔም ላነሳ የነበረው፣ ነገረ ስላሴ ላይ ነው ሄዶ paradox የሚሰራው እና ተፋልሶ የሚፈጥረው።
አንዳንድ ትንሽ አስተያየቶችን ለመስጠት ፈልጌ ነበረ እና እኔ ውጭ ነው የምኖረው፣ የአሜሪካን ሀገር ነው ያለሁት እና እኛ በጣም ነው የምንከታተላችሁ። ብዙ ነገር ነው ከእናንተ የተማርነው የምናገኘው። እንደዚህ ወደ ስራም ስንሄድ የተለያየ ቦታ ስንሄድ ምናምን ብዙ ትምህርቶችን ነው ከእናንተ እየቀሰምን ያለ ነው ማለት ነው። እና እናንተ I think maybe ለእናንተ ቀለል አድርጋችሁ ልታዩ ትችላላችሁ፣ ግን በጣም ትልቅ ስራ ነው። የምር ማርያም ነው የምላችሁ፣ ትልቅ ስራ እየሰራችሁ ነው ያላችሁት ማለት ነው። የሚገርመው እዚህ አሁን 858 ሰው ይታየኛል። ከዚህ ደግሞ record ተደርጎ ደግሞ ዩቲዩብ ላይም የተለያየ ቦታ ላይም ሲለቀቅ like ሁሌ live በገባችሁ ቁጥር 2000 3000 ሰው ነው የሚመለከታችሁ፣ የተለያየ ሰው ነው የሚያያችሁ እና በጣም ትልቅ ስራ ነው እኛ ላይም እየሰራችሁ ያላችሁት። እንድትቀጥሉ እንድትበረቱ ነው የምንፈልገው። ሌላው ደግሞ ወጣቶች ነን፣ ያ ሁላችንም ወጣቶች ስለሆነን ገብቷችኋል አባባሌ፣ ጥሩ አያያዝ ነው የያዛችሁን። እኛን አሁን እንዴት ነው እንደ ቤታችን feel እንድናደርግ ቀለል ባለመልኩ አማርኛ የምትጠቀሙት ነገር የምታወሩት ነገር ምናምን ወጣት ስለሆነን እኛ የምሬን ማርያምን ነው የምላችሁ ማለት ነው። የሆነ አንዳንድ ሰው አሁን እንዴት ነው ኮስተር በሉ እንጂ ጫና አድርጉት እንጂ ምናምን ሊል ይችላል ማለት ነው። ግን እኔም እንደ ወጣት ምናምን አሁን በቃ ሰውን አያያዙን አውቃችሁበታል። በቃ በትክክል እኛም እንደ ቤታችን ተሰምቶን እየተጨዋወታችሁ እንደ ቤተሰብ ማለት ነው ሃይማኖታችንን እንድናቅ እንድንበረታ፣ በዛም ደግሞ በቀልድ እያዋዛችሁ ደግሞ ብዙ ነገር ነው የምታስተምሩ ማለት ነው እና በርቱልን። አንዲት ነገር የምናገረው ደግሞ እንዳለ አሁን እንደተባለው የተወሰነች እቺ debate ቷ ጨምር ብትል ጥሩ ይመስለኛል። በጣም ብዙ ሰው እንዲነቃ እንዲበረታ ምናምን የሚያደርገው ነገር time ሟን አሁን መጠን ታደርጓትና ጥሩ ነው ትምህርታችን እየተማማርን ከዛ debate ላይ ደግሞ የሚገባው ሰው ደግሞ ጨምር እያለ እንትን ቢል እና ደግሞ ሌላው ደግሞ ማለት ነው እኔ አሁን ስራ ገብቼ ምናምን ብዙ ጊዜ ዩቲዩብ ላይ ስፈልጋችሁ ሰው ቆራርጦ ነው post የሚያደርገው፣ የሆነ ሙሉ ማግኘት አልቻልኩም። እና maybe ሁላችሁም አሁን maybe አንድ ዩቲዩብ ካላችሁ እና አንድ create አድርጋችሁ live የሚተላለፈው ሙሉ session ኑ እዛ እየተላለፈልን እኛ ከስራ ስንወጣ እየሰማን በደንብ ብንማርበት ምናምን ነገር እሱን ነገር ለማለት ፈልጌ ነው። እግዚአብሔር ባርካችሁ። አመሰግናለሁ።
እሺ፣ እናመሰግናለን ወንድማችን አቤል። Maybe ቅድስት ቤተክርስቲያን የሚል አንድ ዩቲዩብ ቻናል አለ። Maybe familiar ነው፣ ታውቀዋለህ?
አዎ፣ ቅድስት ቤተክርስቲያን የሚለው አዎ፣ እሱ ሙሉ ይተላለፍበት አልተቆረጠም። አይ፣ ከአንዳንዴ ገብቼ አየዋለሁ።
ጥሩ ጥሩ እንትን ነው። I think ከሌሎቹ በተሻለ ይሄ normally ሲለቁም አንዳንዴ ዝም ብሎ እዚህ የሚወራውንም ነገር ብቻ ሳይሆን በተወሰነ መልኩም crop እያደረጉ ነው የሚለቁት እና I think ጥሩ ቻናል መሰለኝ እሱ ከሌሎቹ በአንጻራዊ።
አዎ፣ እሱ ጥሩ ነው። ሌላ ደግሞ ኦርቶዶክስ መልስ አላት የሚል ደግሞ የእናንተን ይቆርጡና ይሄ እንትኑ ርዕሱን በጣም offensive አድርገው አንዳንድ ይጽፋሉ እና የእንትኑ የእንትና ፓስተር እንትና እንደዚህ ያደረገው እንትና እንትና እንደዚህ ምናምን ተብሎ offensive በሆነ word ይጻፍና ካያችሁት ማለት ነው እሱን ነገር maybe record የምታደርጉት ካላችሁ ኦርቶዶክስ መልስ አላት የምትሉት please title ኡን እያስተካከላችሁ እንትን አድርጉ። Thank you በጣም።
ይሄ ድባቅ መታው አይነት ነገር አይደል ርዕሱ?
ድባቅ መታው በቃ እንደዚህ ደማመጠው ደረማመሰው ምናምን የሚል ነገር እሷ ነገር ትስተካከል ብዬ ነው። Thank you በጣም ጋዲ።
እሺ፣ ጥሩ እይታ፣ ጥሩ እይታ።
መልካም ቀን።
እሺ አቤላ እናመሰግናለን። እዮባ እናንተም ተቀበሉ እንጂ ናቲ የሚገባውን ሰው እያዋራችሁ እኔ ብቻ እዚህ ጋር ቁጭ ብዬ ሁሉንም ማወራበት ምንድን ነው? አብረን አይደለ እንዴ? ጀሞ።
ያው አውሬዎቹ እኮ እነሱ ናቸው። እኛ እኮ ተቀባይ ነን ዛሬ። ብሩኬ እንኳን ደህና መጣ።
ኢዮብ እንኳን ደህና ቆየኸኝ። ሁላችሁንም ሰላም። እንደዚህ አይነት chance አግኝተን ገብተን እውነት እንድናመሰግናችሁ chance ኡን ስለከፈታችሁልን በጣም እውነት ደስ ይላል። ብዙ ወንድሞቼ ተናግረውታል።
ያው እኔ ልል የምችለው በእናንተ ያው ብዙዎቻችን ምልህ እኔ በራሴ ያለኝን experience ልንገራችሁ። ከዛሬ I think 2-3 ዓመት በፊት almost ወደ እምነቴን ልቀይር የደረስኩበት ጊዜ ነበረ። ማልዋሻችሁ አንድ ነገር ያተረፈኝ የአቡን debate YouTube ላይ አይቼ ነው እና እሱ debate ሲያደርግ I think ከዛ በኋላ ብዙ የእሱን debate ኦች መከታተል ጀመርኩ እና እምነቴን እንደማላቅና የተረዳሁት ብዙ ነገሮችን እንደማላይ ነው። እና እዚህ ደግሞ እናንተ በጣም ብዙ ብዙ በምትሰሩት ስራ እጅግ እውነት ለመናገር እጅግ እጅግ ነው እየተማርንበት ያለ ነው። ጋዲ ዮብዬ በጣም እውነት ሁላችሁንም በጣም ነው የምናመሰግነው። እግዚአብሔር ይርዳችሁ። እውነት ለመናገር እናንተ መንፈስ ቅዱስ እንደሚሰራ መገለጫዎች ናችሁ። ወንድማማቾች እኛ ታች ሆነን even እየተሳሳቃችሁ እየተጫወታችሁ ስታስተምሩን በጣም ነው ደስ የሚለን። ሌላ ቤት እንግዲህ መግለጽ ባይጠበቅብኝም የምንመለከተው ነው ያለውን ጦርነት እርስ በርስ ወንድማማቾች እያደረጉ ያሉትን እና መንፈስ ቅዱስ በትክክል የት እንደሚሰራ መገለጫዎች ናችሁ። የእምነት ቤታችንም በትክክል እውነት ለመናገር በትክክል ትክክለኛ እምነት ላይ እንዳለንም መገለጫዎች ናችሁ እና በጣም በጣም እናመሰግናለን። እዚህ ውስጥ ያለው ሁሉም ኦርቶዶክሳውያን እውነት proud ልታረጉ ይገባል። ኦርቶዶክሳውያን ሆናችሁ በመፈጠራችሁ ልትኮሩ ነው የሚገባው። ትክክለኛ እምነት ላይ ነው ያለነው። እንደው ከወንድሞቻችን እየተማርን እንድንቀጥል እናንተም ጸጋውን ያብዛላችሁ፣ ጨምሮ ጨምሮ ይስጣችሁ። ሌላ ምንም ብለው ነገር የለም። Thank you፣ አመሰግናለሁ።
እናመሰግናለን ብሩኬ፣ እግዚአብሔር ይስጥልን። እንደው በዚሁ አጋጣሚ አንድ ማስተካከያ ላድርግ፣ ያው እንደ ሀሳብ ያዙት፣ ማስተካከያም ባይሆን ትላንትና ነበረ ያወራነው ጋዴ ይህን ርዕስ ይዘን ለመግባትና እንትን ለማለት ለመወያየት ሀሳብ ለመቀበል ርዕስ ውስጥ ግን እናንተ ምስጋና መቀበል የሚል የለውም። እንድታመሰግኑን አይደለም። እውነት ለመናገር እኛ የምንፈልገው ፕሮግራሙ ሲቀጥል ግብአት የሚሆኑ ሀሳቦች ነው በዋነኝነት። ያው እነዚህ ነገሮች እንዳያሳንፉም ጥንቃቄ ቢደረግ ምስጋና እና እንትኑ እናንተ የልባችሁ ነው፣ እሱን እየነቀፍኩ አይደለም፣ ግን ያሳንፉንና ወደኋላ እንዳንቀርባችሁ እንትኖችን ማስተካከል ያለብን ነገሮች ላይ ብታተኩሩ እኔ በግሌ ደስ ይለኛል። እችን ለማለት ነው እና እናመሰግናለን ብሩኬ።
እሺ እሺ።
ቀጥል እዮባ፣ እግረ መንገድን ተቀበላ። የሚገቡ ሁለት ሁለት ሰዎችን እየተቀበል ቴዎቶኮስ።
እሺ ቴዎቶኮስ ቀጥል። ቴዎቶኮስ እንኳን ደህና መጣ ብለናል። ይሰማል? Okay፣ ኔትወርክ ቀይ ያበራበት ሌላ ሰው እንድናስገባ።
ይሰማኛል።
ይሰማሃል?
ይሰማኛል። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ። ቀጥል ወደ ሀሳብ።
እሺ አመሰግናለሁ። ሁላችሁንም እንዴት ናችሁ? Okay፣ እዚህ ጋር የምንማማረው ትምህርት በጣም ጥሩ ነው የሚል ሀሳብ አለኝ። ሌላው ደግሞ እንትን የሆነ አሁን ለምሳሌ በግላችሁ ነው ይሄንን ስራ እየሰራችሁ ያላችሁት እና የሆነ form ይዞ እንደ ማህበር ሆኖ አሁን የምንሰራውን ስራ form ሆኖ እንደ ማህበር ሆኖ ብንሰራው ትልቅ ለውጥ የሚያመጣ ይመስለኛል። አሁንም በየግላችሁ እየሞከራችሁም ትልቅ ለውጥ እያሳያችሁ እንደሆነ አምናለሁ እና እዚህ ላይ ምን አስባችኋል? ይህንን ጥያቄ ለእናንተ ያዙትና ብታወሩበት ጥሩ ይመስለኛል። እኛም እናግዛችኋለን። ሁለተኛው ደግሞ ለእንደኔ አይነቱ ከስር ሆነን ለምንማር ሰዎች እዚህ የምንማረውን ትምህርት ማለት በየሄድንበት አካባቢ እንናገራለን ወይ ደግሞ እዚህ የሰማነውን ነገር እናስተምራለን የሚለውን ይሄ ትልቅ ጥያቄ ይመስለኛል። አሁን እኔ ለምሳሌ ሰንበት ትምህርት ቤት አገለግላለሁ እና ሰንበት ትምህርት ቤት አገለግላለሁ። እዚህ የሰማኋትን ትንሽ እውቀት እዚያ ሄጄ በቻልኩት አቅም ለመናገር እሞክራለሁ እና ሁላችንም እንደዛ ብናደርግ ለውጥ እናመጣለን ብዬ አስባለሁ። አመሰግናለሁ።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። እሺ ሪም።
እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ከታችም ከላይም ያላችሁትን መጀመሪያው ሰላም በሉ ስላልክ ነበር ጋዴ የገባሁት፣ ግን ያው አስተያየት ስጡ ካልክ፣ ምክንያቱም platform አሁን ጥሩ ነው። ብዙ ጊዜ እናንተ ጠዋት ማታ ላይ ስለምትገቡ እያደረጋችሁ ያላችሁትን ተጽዕኖ የምታውቁት አይመስለኝም እና እንደዚህ ደግሞ እኛ ለእኛ የምናወራበት ጊዜ ሲሰጡ ደስ ይላል። እና ምን ማለት የፈለግኩት መጀመሪያ social media በጣም ተጽዕኖ ይፈጥራል። ለዛ ነው አሁን እዚህ ቲክቶክ ላይ በጣም ብዙ ሺህ ብር እየከፈሉ ማስታወቂያ የሚሰራበት ምን የሚልበት እና የእናንተም ተጽዕኖ worth በብር ቢመዘን በጣም ብዙ worth ያደርጋል እና ከዛ አኳያ ቀላል አይደለም አገልግሎታችሁ። በዛ ላይ ደግሞ ወጣት መሆናችሁ ብቻ ሳይሆን ልክ እንደ ጓደኛ ቀለል ብላችሁ ስለምትነግሩን ማንኛውም ጥያቄ እንድንጠይቅ space ስለምትሰጡን ያ በጣም ትልቅ ተጽዕኖ አለው። ከዛም በላይ ደግሞ ሁላችሁም ደስ የሚለኝ የየራሳችሁ color አላችሁ። Conform አታረጉም እርስ በርስ አንድ ቤተክርስቲያን ውስጥ ብትሆኑ። እኔ አሁን ጋዲስ ሳይ የጥንት አባቶችን አስታውሳለሁ። መጀመሪያ አክሊልን ሳስብ ጥምቀት ይመጣልኛል። ሁላችሁም ራሳችሁ የምትወዱት ነገር አለ ማንበብ የምትፈልጉበት መስራት እና ሁላችሁም እዛ ላይ focus ታደርጋላችሁ፣ respect ትደራረጋላችሁ። ክርስቲያናዊ ህብረት የሚባለው ወንድማማችነት የሚባለውን ሳይ እኔም ከአካባቢ ካሉ ክርስቲያኖች ጋር እንደዛ እንዳረግ በጣም ተጽዕኖ ያደርግብኛልና ከዛ ፊት ደግሞ የሆነ ጊዜ more of ወደ Gnostic ወደ atheist እየተሳብኩ ነበር እና በጣም ተጽዕኖ አድርጎብኝ ያው ከክርስትና መውጣት ልትለው ትችላለህ እዛ ደረጃ ደርሼ ነበር። እና እንደ አጋጣሚ እህቴ እርጉዝ ስለሆነች የግድ ቤተክርስቲያን ስትሄድ አብሬያት መሄድ አለብኝ እና በቃ ሰዎች ሲጸልዩ ሳይ ወይኔ በቃ ልክ እምነቴን እኮ lose አረኩኝ፣ ጌታ በቃ የልጅነቴን እምነት መልስልኝ እያልኩ ጸልዬ ነበር። የምር አምላክ ካለና
የእንትን መከላከያ ምናምን የከየት ትምህርት ነው ያገኘው? ስለዚህ በግልጽ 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 ቤተ ክርስቲያን ማህተብ ነው የምታስረው። ልክ ነኝ ቅዱስ ያሬድ? ልክ ነኝ ዲያቆን ዳዊት?
አዎ።
ይሄ እየለባበጥ አንገት ላይ የምታስረው ምናምን ነገር የቤተ ክርስቲያን እውቅና የለውም። ማህተም እሰር ነው የተባልከው ቤተ ክርስቲያን አለቀ። እነሱ የነ ቀለሜ ትምህርት ነበር፣ የነ ጽጌ የነ አቁሙ። ልጆቻችሁን አቅርቡ ወደ ቤተ ክርስቲያን። መላእክቱ ከነሱ ጋር አሉ። ጌታ ራሱ ምን አለ? መንግስተ ሰማያት እንደነዚህ ላሉት ናት ብሎ እኮ ተናግሯል። ስለዚህ እንመጣበታለን ወደፊት። ስለዚህ ብሩክ ያነሳው issue serious የሆነ issue ነው። ስለዚህ በዚህ እውነት ውስጥ ማለፍ አለባችሁ እና ወጥተው ቢዝነስ ይሰራሉ። አላያችሁም? አሁንም የእንትን እንትን እንትን በነገራችን ላይ ባህላዊ መድኃኒት ሉቃስም ሐኪም ነበረ። ምንድን ነው ምናምን ማየት ይቻላል ማለት ነው። ግን ከማህተብ ውጭ የሚደረጉ ነገሮች የምታስረው ነገር የቤተክርስቲያን ትምህርት አይደለም እስከማውቀው ድረስ። ከክርስቶስ መስቀል ይበልጣል እንዴ ለእንትን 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 የሚል ማለት ነው። እና ይሄ እውነታው ነው። እንደዚህ አይነት ልምምዶችን መተት አስማት የሚሰሩትን ቤተክርስቲያን ትጠርጋለች። አይችሉም። By the way እነዚህ ሰዎችን ታሪክ ብታጠኑ አያስቀድሱም፣ አይቀድሱም፣ ውሸታሞች ናቸው። ቢያስቀድሱማ ገድላት ይገባቸው ነበር። ቢያስቀድሱማ የቤተክርስቲያን doctrine ይገባቸው ነበር። እና እውነታው ይሄ ነው። እና ብዙ እንግዲህ ዛሬ አነሳው አወሳው። ዲያቆን ዳዊት የሚጨምሩልንን ነገር ይቀጥሉልን።
ቢኒ አንዴ ለመጨመር ያህል ቢኒ
ብሩክ እሺ፣
ቢኒ
እሺ፣ ቀጥል ቀጥል
አንድ ነገር ለመጨመር ያህል ይቻላል አይደል?
ቀጥል። እሺ።
አንዳንዴ ምን አለ መሰለህ እኛ ቤተክርስቲያን ራሱ እንደዚህ ተደባልቀው የሚገቡ ነገሮች አሉ። አንዳንዴ መተተኞቹም በስነ ስርዓት አሁን ካህናት ይመስላሉ፣ ይጠመጥማሉ፣ የካህናት መስቀል ይይዛሉ። አንዳንዴ ሲጠየቅ የሆነ ነገር ችግር ይፈጠርና ወይ በመተት ሰው ጎርተው የሆነ ነገር አድርገው፣ አንዳንዴ ደግሞ የክርስትና እንትን የነፍስ አባት ነኝ ብለው ሰው ጋር ሄደው ሌላ ነገር በየቤቱ እየዞሩ በጣም ብዙ ነገር ይሰሩና ከዛ መጨረሻ ላይ እንትን ይላል። በቃ የተጎዳው ሰው ያ ሰው እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ፣ እዚህ ከዚህ ቦታ ነው። አንዳንዱ ዝም ብሎ የንስሐ አባት ራሱ ሲይዝ ሄዶ officially አያናግርም ቤተክርስቲያኑን፣ ወይ ግቢ ውስጥ ያገኘውን ወይ በር ላይ ያገኘውን ገና ለገና ስለጠመጠመ ብቻ ካህን ስለሚመስለው አባቴ የንስሐ አባት ቢሆኑኝ እንደዚህ ቢሆኑኝ ምናምን ብሎ ወደ ቤቱ ይወስድና እንትን ይልና በኋላ በጣም ብዙ ችግሮች እና ያ ሰውዬ ድንገት መተተኛ ሊሆን ይችላል። እና ድንገት አሁን ብዙ ችግሮች ከተፈጠሩ በኋላ ከዚህ ቤተ ክርስቲያን ነው እንትን የወሰድኩት እንደዚህ እንደዚህ ብለው ሰዎቹ ይመጣሉ ማለት ችግር እንትን ካሉ በኋላ ሲባል አረ እንደዚህ አይነት ሰው እዚህ ቦታ ላይ የለም፣ ቅጥርም የለም፣ በክህነትም እንትን አላለም ምናምን ሲባሉ እንዴ እኔ እኮ እዚህ ግቢ ውስጥ ነው የተዋወቅኳቸው፣ እዚህ በር ላይ ነው እንትን ያልኳቸው እኮ እንዴት እንደዚህ ምናምን ይላል ብዙ ሰው ማለት ነው። ግን እነዛ ብዙ ነገር አድርገው እንትን ይላሉ። ለምን በልብስ ነው ስለጠመጣ። አንዳንዴ እኛም check የማድረግ ነገር ከኋላ background ኦችንም አውቀን እንትን የማለት ነገር ይላል። አንዳንዶቹ እኮ መልካ ሳጥናኤል እኮ የሚደግሙ እኮ አሉ። የንስሐ እንትን በል ቤት ሄደው ጸበል ርጩ ሲባሉ መልካ ሳጥናኤል እንግዲህ አስበው እንግዲህ እንዴት እንትን ይላል። ጭራሽ ሰይጣን ሲጎትቱባቸው ማለት ነው።
እሱም ማወቅ ትልቅ ነገር ነው ብዬ ነው የማምነው እና ማስተማሩ እንደተጠበቀ ነው። ሰሞኑን በዚህ ጉዳይ ላይ እንመጣለን። ወሳኝ topic ስላነስ ብዬ ነው የማስበው። ብሩኬ፣ ከቤተ ክርስቲያኗ ሳይሆን ከቤተ ክርስቲያኗ ደጅ ላይ ነው የምናጸዳው ማለት ነው። ቤተ ክርስቲያኗማ የለም።
አይ ቤተ ክርስቲያን እኮ ንጽሕት እኮ ናት እኮ፣ ቅድስት ናት። ቤተ ክርስቲያን ላይ እኮ ምንም እንትን የለም እኮ። ያው ዲያብሎስ ይደባልቃል ራሱን ለማመሳሰል ምንም ጥረት ያደርጋል። ለዛ ነው።
Thank you። ደጇ ላይ ያሉትን በሐሰት የተቀመጡትን ስሟን የሚያጠፉትን ያው እንትኖችም እየተጠረጉ ነው፣ አልቻሉም መቋቋም። መጽሐፍት ደግሞ ይዘው እንደዚህ የሚያደርጉ እነሱም ደግሞ እንትን ይላሉ እና ብሩኬ ትልቅ ምልከታ ነው የሰጠን። ቃለ ሕይወት ያሰማልን። ሳራ ጠፋችብኝ። ጳውሎስ መልከስላሴ ወንድሜ ነው የእሱ እህት ነኝ ስላልሽኝ በዚህ አጋጣሚ ጳውሎስ መልከስላሴ አብሮ አደጌ ነው፣ አብሮ አደጌ ነው። ታላቄ ይመስለኛል። እንከባበር። አይበልጠኝም ነው ይበልጠኛል። በአንድ ዓመት እበልጠዋለሁ፣ ይበልጠኛል፣ ይበልጠኛል፣ ይበልጠዋለሁ፣ አላውቅም። ዘሪሁን ሙላቱ እንደሚበልጠኝ አውቃለሁ በ4 ዓመት። ዋሲሁንም እንደሚበልጠኝ አውቃለሁ። በነገራችን ላይ ጳውሎስ መልከ ስላሴን እኔ አግኝቼው አላውቅም። ብታምኑም ባታምኑም የቀሲስ አንዱዓለም መጽሐፍ ሲመረቅ ነው ለመጀመሪያ ጊዜ በአካል ከ1991 ዓመተ ምህረት በኋላ ወይም 90 ምናምን ዓመተ ምህረት በኋላ ከጳውሎስ መልከ ስላሴ ጋር የተገናኘ ነው። የዛ ጊዜ ነው አለኝ። እሱን ያስታወሰኝ። እኔ ያው የዝዋይ ልጅ ነኝ። እህታችን አሁን ቢኒያም ስለሆነ ስሜ ነው እንጂ በዝዋይ የምታወቅበት ስም አምላክ የሚል ስም ነው እና የአምላክ ተአምር ነበር ስሜ። ብዙዎች ያው አምላኬ አምላክ ብለው ነው የሚጠሩኝ እና እህታችን ምናልባት ዘንግታኝ ነው እንጂ እኔ ቧንቧ ሰፈር የነበርኩት የሴት ወታደሯ የጀግናዋ ልጅ የነ አምዴ፣ የነ ተስፋዬ፣ የነ ጸገነት፣ የነ ኤልሳቤጥ ወንድም ትንሹ አምላክ ነኝ እና አምላክ ታምር ነኝ። እና ጳውሎስ ምን አለኝ፣ የዶክተር አንዱዓለምን መጽሐፍ በምናስመርቅ ጊዜ አምላክዬ ትዝ ይልሃል አለኝ። ከዝዋይ መጥቼ ወደ Bible college ስላሴ ቴዎሎጂ ኮሌጅ ስገባ መንገድ ላይ እኮ አግኝተኸኝ ገንዘብ ሁሉ ሰጥተኸኛል አለኝ ማለት ነው። እና ገንዘብ ሁሉ ሰጥተኸኛል አለኝ እና እኔ ትዝ አይለኝም። እና ያኔ እኔ ሰራ ነበር የምሰራው ታውቃላችሁ፣ ስራ አይደለም ሌባ ነበርኩና ያው ከዛ ከገዳም የዘረፍኩት ከካቶሊክ ገዳም ሳሊዣን ቦስኮ የዘረፍኩት ብር ስላለ አንድ አራት ፀጉር ቤት ምናምን ምናምን ነበረኝ እና ታክሲ ምናምን ነዳ ነበር እና ከወንድሜ ጋር ነበረን ታክሲ እና ያው ሰርቄ ነው እና ሰርቼ አይደለም ከዛ ነው። እና በዚህ አጋጣሚ ሳራ እንደው ስላነሳሽ ነው ጳውሎስን ስለ ጻፍሽ ነው ያነሳሁት። እኔ የዝዋይ ገዳም ቅዱስ ገብርኤል ገዳም ተማሪ አይደለሁም። በአካል ግን ብፁዕ አቡነ ጎርጎርዮስን አግኝቻቸው አውቃለሁ።
በነገራችን ላይ በጣም ነው የምወዳቸው፣ በጣም ነው የምወዳቸው። በነገራችን ላይ የእሳቸውን መጽሐፍ አነባለሁ። ያረፉ ጊዜ በረከታቸው ይደርብን። ያረፉ ጊዜ ትዝ ካለሽ ከአቦምሳ ወደ መቂ ነበርና በዛ በልጅነታችን እንግዲህ የዛ ጊዜ እኔ ትንሽ ልጅ ነኝ። ሁላም እንግዲህ የዝዋይ ልጅ የእሳቸው ሞት ሰምቶ የቀረ የለም እና በእግሩ 11 12 ኪሎ ሜትር ሄደናል እና ስለዚህ ገዳም በደንብ ሄጃለሁ። በነገራችን ላይ ካቶሊክም ሆኜ 200 ቆርቆሮ ቃል ተገብቶ ሳሊዣን ቦስኮ እያለው ለማድረስም እድሉን ያገኘሁት እኔ ነበርኩኝ እና አንድ ቀን እግዚአብሔር በሕይወት ቢያኖረኝ በዛ ገዳም እኔም እግዚአብሔር እድል ሰጥቶኝ አንዱን ጾም በዛ ገዳም እንደው የሆነች ጥግ ቦታ ሰጥተውኝ ፍራሽ አንጥፌ ጊዜም ባሳልፍ ደስ ይለኛል። በጣም ምናፍቃለሁ። ብዙ የዝዋይ ገዳም ተማሪዎች አስታውሳለሁ እና አሸናፊ ዱላ ብዙ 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 እና
ከባዱ የትኛው ነው? ኦርቶዶክስ የምትለውን አምኖ ተቀብሎ የእውነት ይህንን ነው ኦርቶዶክስ የምታስተምረው ብሎ ይሄ ስህተት ነው ማለት ግን ከባድ ነው፣ አያስኬድም። እና አሁን ለምሳሌ እንግዲህ የገድል ነገር ተነስቷል። ትናንትና አንድ ቤት እንደዚሁ discuss ስናደርግ አንድ እህት መታ ስለ የሐዋርያት ስራ እያወራ ነበር እና ገድላት ስለሌላ ሰው ነው የሚመሰክረው፣ እኛ ግን መጽሐፍ ቅዱስ ስለ ክርስቶስ ነው የሚናገረው፣ የተጻፈውም ስለ ክርስቶስ ነው አለች። የሐዋርያት ስራ ስለማን ነው ስላት፣ እስቲ ስለ ሐዋርያት ስራ በደንብ አድርገሽ ንገሪኝ ስለ መጀመሪያው ክፍል ስለ ጴጥሮስ ነው፣ ከዛ በኋላ የጳውሎስ ነው አለችኝ። ይሄ እንግዲህ ገድል ማለት እኮ ነው። እና የሐዋርያት ስራ በነገራችን ላይ ገድል ነው፣ ገድል ነው። ስራቸው ምንድን ነው ስንል ስለ ክርስቶስ አስተማሩ፣ ስለ ክርስቶስ ሰበኩ፣ በክርስቶስ ስም ተአምር ሰሩ እንላለን። ገድለ ተክለ ሃይማኖት ለምሳሌ ብንመለከት ምንድን ነው እንግዲህ እዛ ላይ የምናገኘው? ተክለ ሃይማኖት ሰበኩ፣ አስተማሩ፣ ስለ ክርስቶስ ሰበኩ፣ በክርስቶስ ስም ተአምር አደረጉ ነው እንግዲህ። እና አንዳንድ ጊዜ እንደዚሁ ምናልባት ባለማወቅ ይሆን በማወቅ ይሆን ከኦርቶዶክስ ጋር እየተከራከርን ነው በማለት በእጅ የተያዘውን ነገር እንደው መጣል አያስፈልግም። እና አሁን ገድል ተሳደብኩ ተብሎ በዛው ግን መጽሐፍ ቅዱስንም መሳደብ እንዲሆን አሁን ቅድም ወንድማችን ቢንያም መምህር ሄኖክ ብሏል እና አዲስ ትምህርት የወጣውን እየሰማሁት ገረመኝ። ያው ከኔ ሀሳብ ጋር አንድ ስለሆነ ማለት ነው። እና እንዴት አንድ ቅዱስ ከዘንዶ ጋር ተነጋገረ ምናምን ተብሎ እንደ joke ነገር ያደርጉታልና ያው ኦሪት ዘፍጥረት ላይ እኮ አዳም with a snake, with a serpent አወራ ይላል ከእባብ ጋር እና ዳንኤል ከአንበሳ ጋር ተጫወተ ይላል። እና ይሄንን አምነን አሜን ብለን ገድሉ ላይ የተጻፈው ነገር በሙሉ foolish ነው የሚለው ነገር የእውነት ያስኬዳል ወይ? ምንድን ነው የከበደን ለማመን? እግዚአብሔር ይህንን ተአምር ማድረግ አይችልም ነው ወይስ ምንድን ነው? እና ይሄንን ሁሉ እንድናስበው ወደ መጨረሻ ሀሳብ ሲሄድ እንደዚሁ ትናንትና አንድ discussion ተነስቶ ስለ እመቤታችን ማርያም፣ እመቤታችን ማርያም ኢየሱስ ክርስቶስ መውለዷ እንደው በጣም እኮ አይከፋም ያው ምናምን የሚል ሀሳብ ሰጠች። አይከፋም እና አዘንኩ። በቃ ምናልባት እዚህ ዛሬ የምትሰሙ ሰዎች ወንድሞች፣ ከፕሮቴስታንት በተለይ የምትመጡ እንደው ልከራከር ብላችሁ ባትመጡ ልማር፣ ልረዳ፣ ሀሳቡ ምንድን ነው በማለት ብዙ ነገር ማድረግ ይቻላልና እሱን ለማለት ነው። ለማንኛውም በጣም አመሰግናለሁ እየመጣችሁ ስለሆነ።
ጆከር ነገ ደግሞ ስጋና ደሙን አዘጋጅቼ ብወስድስ የሚል ልምምድ ውስጥ እንዳትገባ፣ እንዲህ አይነት ልምምድ ውስጥ
No, no፣ አይደለም፣ አይደለም።
አትዳፈር።
እዚህ ጋር ሀሳቤን ወደ ሌላ ነገር አትውሰደው ቢኒ፣ እንደ ሌላ ነገር እንድትወስዱ አልፈልግም።
ቆይ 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 ቆይ፣ አልወሰድኩኝም እኮ፣ ለሌላውን መናገር ስላለብን፣ ይኸውልህ፣ ለሌላውን መናገር ስላለብን ለአንተ ብቻ እኮ አይደለም። በአጭር አማርኛ የምንነግርህ አሁን ዲያቆን ዳዊት እንዳለው ከአባቶች ጋር በውስጥ መነጋገር፣ በመሰረቱ ይህ ነገር በአደባባይ የግል ጎስ ጉዳይ ስለሆነ የግል ልምምድን ከንስሐ አባት ጋር ተደዋውለህ መጨረስ ትችላለህ። ከዛ በተረፈ ግን እኛ እንደ ጀነራል ልምምድ ብለን የምናስበው እንደዚህ አይነት ነገር ችግር የለውም ቀጥል የሚል ሀሳብም ከዚህ ቤት አትጠብቅም። አባቶችም መጥተው ይሄን ነገር ቢናገሩ በመጀመሪያ ደረጃ የቅዳሴ ጸበል ምን ማለት ነው የሚለውን ትምህርት ሊያስተምሩ ይችላሉ። የቅዳሴ ጸበል practically physically እዛ የተቀመጠ ያስቀደሰ ሰው በመጀመሪያ ለምን ለምን ይዘጋጃል የሚለውን ነገር ለቆረቡ ሰዎች ቅድሚያ ይሰጣል። ቀጥሎ ደግሞ ለታደሙ ሰዎች ይሰጣል። ስለዚህ በኦንላይን ይሄን ልምምድ ለራስ ማስለመድ ምንድን ነው የሚባለው? ነገ በቀኖና ላይ በስርዓት ላይ የሚደረጉ ልምምዶች ከቤተ ክርስቲያን ወደ ቤት እንዳንወስዳቸው፣ ወደ ግል እንዳንወስዳቸው ከእንዲህ አይነት ነገር ታቀብ ነው የምልህ። የኔ opinion ነው። ከዛ በተረፈ አባቶችን በውስጥ ማናገር ትልቅ ነገር ነው። በመሰረቱ እንዲህ አይነት ነገር እያደረግኩ ነው ብለህ መናገር ራሱ በራሱ ልምምድ ነው በነገራችን ላይ ማለት። ከዛ በተረፈ ቤተክርስቲያን እኮ እያንዳንዱ በቃልም ሆነ በስራ የምናደርገውን እኮ በጌታ በኢየሱስም አድርጉ እንደሚል፣ በኢየሱስም ማለት command ነው በነገራችን ላይ፣ ትእዛዝ ሰጪው እሱ ስለሆነ እንጂ በአብ ወልድ በመንፈስ ቅዱስ ስም እያደረግ ምግብ እንደምትመገበው፣ ውሃ እንደምትጠጣው፣ ሌላ ነገርም እንደምታደርገው ጸሎት እያደረግ ያንን ነገር ብታደርግ በሌለበት ቦታ፣ በእርግጥ ቤልጅየም ዋጋ ከከፈል ክርስትና ዋጋ ያስከፍላል እና ፈልገህ physically ብታስቀድስ ለአንተ የተሻለ ነው። ስለዚህ ይሄን ነገር አድርግ። ከዛ በተረፈ እገሌ ባስተማረው፣ እገሌ ባስተማረው፣ እገሌ ባስተማረው፣ አዎ፣ ምክንያቱም የቅዳሴ ጸበል የራሱ ስርዓት አለው፣ የራሱ ስርዓት አለው። በመቅደሱ ለታደሙ እንደዚህ። ስለዚህ በኦንላይን እንዲያርገን ለሚለው ነገር ቆይ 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 ልነግርህ ነው።
ወንድሜ ምን አለ መሰለህ፣ አሁን እኔ ያለሁበት ቦታ እሺ እንዳልከው ማለት ነው፣ ቤተክርስቲያንም አለ። ቤተክርስቲያን የሌለበት ቦታ ብንሆን እኮ ነው። ተረድተኛል?
ቆይ አሁን ይኸውልህ በነገራችን ላይ ጆከር አቁም አቁም። ቤተክርስቲያን የሌለበት ቦታ ብለህ ገና ለገና ጥያቄ ጠይቀን ማለት ነው። እኔ እኮ ገብቶሃል ቢኒያም ነኝ በግልጽ ማለት ነው። ቤተክርስቲያን ላይ እና እንደ እዩ ጩፋ በሃይላንድ ይዘህ በብርጭቆ ይዘህ ጠጣ እንድልፈልገህ ነው እንዴ? ስለዚህ ወንድም አለም ደህና ነህ አይደለ? ለማንኛውም ውሃ እየጠጣ ውሃ እየጠጣ ገብቶኛል።
ጥሩ፣ አመሰግናለሁ። ሰላም እንደው
እሺ ወንድም አለም፣ እሺ ወንድም አለም። አለም መሰለህ አሁን በፕሮቴስታንት እስቲ በብርጭቆ ያዙ በጸልይበታለሁ። ይሄ ልምምድ ነው። በነገራችን ላይ ልምምዱ ወዴት እንደወሰደ በነገራችን ላይ እግዚአብሔር እኮ የልብ አምላክ እኮ ነው ወገኖቼ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እስከ ዓለም ፍጻሜ ከናንተ ጋር እሆናለሁ ብሏል። እስከ ዓለም ፍጻሜ ይሄ የታመነ ቃል ነው በነገራችን ላይ። አሁን ለወንድማችን ጥሩ ነው ዲያቆን ዳዊት ከአባቶች ጋር ተነጋገር። እኔም ልመልስለት የፈለግኩት ነገር አንደኛ እንዲህ አይነት ነው። ነገ ቅዱስ ቁርባን የማላገኝበት ቦታ ልጀምር እንዲህ ምናምን ታውቃላችሁ አይደለ? አባ እስጢፋኖስ አንዱ የተወገዙበት ነገር በ any table ላይ ቅዱስ ቁርባን ብንወስድ ቤተክርስቲያን ስርዓት አላት እና ከትልቅ አክብሮት ጋር ጆከር ስምህም አልገባኝም። ለማንኛውም መልሴን ገንዘብ ካደረግከው አመስግነኝ ማለት ነው። እና ኧረ አስወራው ምናምን ይላል። ኧረ by the way አንዱ ንስሐ የገባሁበት ወደ ቅድስት ቤተክርስቲያን ብዙ ንስሐ የገባሁባቸው ነገሮች አሉና አንዱ ንስሐ የገባሁበት ቅዱስ ቁርባን እንዲህ በቡድን ሰጥቼ አውቃለሁ ከቤተክርስቲያኖች ውጭ። በልጅነቴ ነው ያደረግኩት። ማለት ገና ወደ ፕሮቴስታንቱ ገብቼ በአመት በ2 ዓመት ውስጥ የሆነ ቡድን ሰብስቤ አቆርብ ነበር የሆነ ቤት ውስጥ። በጣም ንስሐ ገብቻለሁ በነገራችን ላይ። ከዛ በኋላ ግን ካቶሊክ ውስጥ ዘርፌ ቁርባን ቆርቤ ስለማቅ ቤተ ክርስቲያን ውስጥ የቁርባን ስርዓት ላይ ሁሌ እንዳለቀስኩ ነበርኩ ማለት ነው። እና ማለት አትዳፈሩ በነገራችን ላይ።
አንደኛ ቆሮንቶስ ምዕራፍ 11 ላይ ምግቡን እንደ ምግብ ይመገቡ ነበረ አደለ? እንደ ምግብ፣ እንደ normal ምግብ ብዙዎች ሞቱ ይላል። Take care፣ ብዙዎች ሞቱ። እና አሁን እዩ ጩፋ በሆነች እንትን እያደረገ አይታችኋል ሰሞኑን። እኔ በጣም ያፈርኩት በጣም የማከብረው ሰው እዛ ፕሮግራም ላይ ነበር እና እዩ ጩፋ እንዲደርድሩ all አሁን ዛሬ አልመጣልኝም እንጂ ማን ነው ስሙ ቪዲዮውን ይዤ ነበር። አይታችሁ ከሆነ የጥምቀት ልብስ ለብሰው ነው እና ቁርባኑን ከዛ ከመካነ ኢየሱስ ነው የገዙት ማለት ነው። የካቶሊክና የመካነ ኢየሱስ አንድ ነው እና እሱን እንደ ያደርጉና ጥጥት አድርገው እየታዩ ለላምቲካ ምናምን ነገር ተው እባክህ እንዲህ አይደፈርም። እና በነገራችን ላይ እነዛ ሁሉ የተጠመቁት ከየትም ቤተ እምነት አይደለም፣ ከሌላ ቤተ እምነት ጩፋ እንዲደፍቃቸው ፈልገው ነው። ከየትም ቤተ ከፕሮቴስታንት ነው የተጠመቁት። በነገራችን ላይ ስንቶች እየሄዱ ይጠመቃሉ መሰላችሁ? ዛሬ ሙሉ ወንጌል ተጠምቀው የዛሬ 3 ዓመት ደግሞ ዊነርስ ታገኟቸዋላችሁ ሲጠመቁ ማለት ነው። የሆነ ዓመት ደግሞ Redeemed ታገኟቸዋላችሁ ሲጠመቁ ማለት ነው። የሆነ ቦታ ደግሞ ተዘራ ጋር ሲጠመቁ ታገኟቸዋል። እነዚህ ሰዎች ሻውር ያደረጉት እንደ ክርስትናን ጥምቀትን ሻውር ያደረጉት እና አያችሁ የትምህርቱ አለ አንዲት ጥምቀት ይላል እግዚአብሔር ቃል። ምናልባት እዚህ ያሉ እነ ሞገስ የት ነው ያለኸው? እኔ እወስድሃለሁ የሚሉ ወንድሞች አሉና ማነህ ጆከር ዩቲዩብ ላይ መተክ ወንድሞችን ብታገኝና እኔ ወስድሃለሁ እንድታስቀድስ አደርጋለሁ እያሉ ነው። ከልብ ከተዘጋጀክ ይኸው። ግን መጨረሻ ላይ አንተ ስትናገር የሰማሁት ምንድን ነው፣ እኔ ጋ ሳይሆን ሌሎች ብለህ ስላነሳ ለዛ ነው ትንሽ ሌሎች እየተባለ እንትን አንተ ራስህ መጀመሪያ በአካል አስቀድስ። ለመጨረሻ ጊዜ እንግዲህ የተወሰነ የተወሰነ ደቂቃ ሶስት ሶስት ደቂቃ ለሌሎቻችሁ ልስጥና ከዛ በኋላ አንዳችሁ በጸሎት ትዘጉልናላችሁ። ከልብ እናመሰግናለን። እግዚአብሔር ቢረዳን ብንኖር ነገ እንገናኛለን። ሁላችሁም በጸሎታችሁ አስቡኝ ፍቅረ ኢየሱስ እያላችሁ ይልቁኑ በገዳም ላሉ አባቶች የገዳም አባቶች ያው ብዙዎች እንደሚጸልዩልኝ አውቃለሁ። እናንተም ለምታውቁት ደግሞ ስሜን አስተላልፉልኝ። ለእናንተ ብቻ ይጸልዩላችሁ፣ ለአንድም ከርታታም እንዲጸልዩ እንደው ያ ፍቅረ ኢየሱስን አስቡት እስኪ አባታችን ብላችሁ በገዳም ላሉ አባቶቻችሁ ስሜን አስተላልፉ እንዲጸልዩልኝ ማለት ነው። እርግጥ የሚጸልዩልኝ አሉ። እዚህም ደግሞ ላላችሁ ለገዳም አባቶቻችሁ ለንስሐ አባቶቻችሁ እንዲጸልዩልኝ አድርጉ። እናንተም እንድጸልዩልኝ ይሁኑ። በቆማችሁ ቁጥር አንድ አቡነ ዘበሰማያት በሉልኝ። እግዚአብሔርን ፈርቼ እምነቴን አጽንቼ ዘመኔን እንድጨርስ ይሁን። ከዛ በተረፈ ጸልዩ። እግዚአብሔር መልካም አምላክ ነው። ዛሬም ባነሳነው ሀሳብ ዙሪያ እውነትን እውነት በሉ ስለሚል በዚህ እውነት ውስጥ ነው ያለ ነው እና ይህም በቅንነት ተረዱኝ እላለሁ። ነገ እንግዲህ ጥያቄ ያለው ሰው ካለ እንደዚሁ እንቀጥላለን። እንግዲህ ከቲቪው እንጀምርና እድል ልስጥህና ከዛ በኋላ ብሩክ፣ ከዛ በኋላ ሌሎቻችሁ ትቀጥላላችሁ ማለት ነው። ማጠቃለያ ሀሳብ ጥቂት ጥቂት ነገር።
እሺ፣ አመሰግናለሁ። ዛሬ በእውነት በጣም ብዙ ትምህርት ነው ያስተማርክን። ሌሎችም እንደዚሁ እያስተማሩ ነው የሄዱት እነ ዲያቆን ዳዊት እነ ቅዱስ ያሬድ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ነው የማመሰግነው። እኔ by the way ገብቼ ለማዳመጥ ትምህርትህን ድሮም ስለምከታተል የነበር አሁንም ቢሆን ለመስማትና ለማዳመጥ ነው የምመጣው። በዚህ አጋጣሚ ብዙ የሚያስተምሩ ነገሮችን አይቻለሁኝ። ከታችም ሆኖ የሚሳደቡ አሉ። ከትንሽ ቆይታ በኋላ ደግሞ እንደሆነ እንደ ፉገራም ይመስላል ኦርቶዶክስን መቀበል እንፈልጋለን ምናምን ይላሉ። ይሄ stage አይደለም ኦርቶዶክስ። ያው አንተ ቅድም እንዳስተማርከን መቀበል ከልብ ነው፣ ሄዶ መቀበል ይችላሉ። ትክክል ነው ያልከው ነገር። የሚሳደቡትንም ያው ልብ ይስጣቸው ነው የምንለው። እግዚአብሔር ይስጥልን። በጣም ነው የምናመሰግን። እነ ዲያቆን ዳዊት፣ እነ ቅዱስ ያሬድ፣ እነ ብሩክ የሰጡን ትምህርትም ትልቅ ነው። አንተም የሰጠን ትምህርት ትልቅ ነገር ነው። በጣም እናመሰግናለን ነው ያው ዞሮ ዞሮ የሚሳደቡትን ደግሞ ያው አስገብተህ አንዳንድ እንትን ብትሰጣቸው ቆንጆ ነበረ። ጆላን ከቅድም ጀምሮ ይሳደባል ይሳደባል ይሳደባል።
ገብቶ ሀሳብ ካለው ቢናገር መልካም ነበር። ምክንያቱም ብዙ ጊዜ ፕሮቴስታንት ምንድን ነው አሁን እንደዚህ እንደዚህ ነው ስለ ቅዱሳን ስለ ምናምን የሆነ ንግግር ስትጀምር ይናገራሉ እንጂ በፍጹም አያዳምጡህም። ይሄ ያለማዳመጥ ችግር ስላለ ቢያንስ ገብቶ የሆነ discuss ቢያደርግ አሪፍ ነበር ከሚሳደብ ከታች ቁጭ ብሎ ማለት ነው። ጋሽ ፋኖ፣ አዎ ጋሽ ፋኖ ነኝ። አዎ ልክ ነህ። አመሰግናለሁ ጋሼ ብለህ ስለጠራኸኝ። አንተ አይደለህም ፋኖን ሁሉም ይጠሯል። ለማንኛውም እኔ ሌላ ከምናገር እጅግ በጣም አመሰግናለሁ። ቃለ ሕይወት ያሰማል ለማለት ያክል ነው።
ከልብ እናመሰግናለን። እንግዲህ እኔ comment አንዳንድ ብቻ ነው የሚታየኝ። ያው ባይም እኔ ያው ስድብ የአውሬው መሆኑን ስለማቅ፣ ስለዚህ የአውሬው አፍ የስድብ አፍ ተሰጠው ስለሚል ቢሳደቡ ምንም ችግር የለብኝም። ከዛ በተረፈ ግን ያው ምንም ቢለጥፉብኝ ከአባቶቼ ከጌታዬ የተማርኩት ብዙ ነገር ስላለ ምንም አይመስለኝም እና ደስ ነው የሚለኝ። ለዛውም በነገራችን ላይ እነዚህ ዝም ብሎ የሚሰድቡኝ፣ ኧረ የማይሰድቡኝ እኮ ስድብ አለ እንዴ! ኧረ በስመ አብ! አሁን እናንተ ተንበርክካችሁ ጸልያላችሁ። እውነት እናንተ እግዚአብሔርን ታውቁታላችሁ? በእውነት አታውቁትም። እና blessed ይልና የተባረከ ብሎ የተረገመ ንግግር ይናገራል እና እኔ አፍራለሁ።
ብዙዎቻችን ብዙ እንትን ቀንሰናል። እንደ እንትን አይደለም ይሄ መጽሐፍ ቅዱስ ላይም አሁን ብዙ ሰው እንትን የለም እና አንዳንዴ ቲክቶክ ላይ ሌላ ነገር ራሱ እንትን እያልክ ሲመጣል እንዲህ ስትማር አንዳንዴ የቲክቶኩ ራሱ ብዙ መማሪያ ይሆናል። ስለ ቤተክርስቲያን ብዙ ነገር ታውቃለህ እና በጣም ደስ ይላል። ዛሬም አንተ ጋር ስለገባው ደስ ብሎኛል። አመሰግናለሁ። በርታ። አመሰግናለሁ።
እሺ አቤኒ የምትለው ነገር አለ?
እሺ፣ በጣም አመሰግናለሁ። ሁላችሁንም ቃለ ሕይወት ያሰማል። በተለይ ደግሞ ቅዱስ ያሬድ፣ እኔ ለመጀመሪያ ጊዜ ነው ቲክቶክ ላይ እንደዚህ ገብቼ live ስገባ እና በተለይ ልክ scroll ሳረግ በቅድመ ዛቲ እምየ ቅድስት ቤተክርስቲያን ክህደት ከሰይጣን የሚለውን ሲተረጉሙ ሰማሁና ሳበኝና ዝም ብዬ ገብቼ መካተል ጀመርኩኝ። ከዛ በኋላ join ያደረግኩት እንጂ ለመግባት አስቤም ገብቼ አይደለም። እና ያው እግዚአብሔር የሚጠራበት መንገድ ብዙ ነውና እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልኝ። ነገ በጉጉት ጠብቄ እገባለሁ እና ሰላም እደሩ። እግዚአብሔር ይስጥልኝ።
ሰላም እደሩ እዚህ ቤት ያስቀጣል እኮ፣ በጸሎት ነው የሚወጣውና ደህና እደሩ ተብሎ አይወጣም ብለናል። እና አሁን ዛሬ መጀመሪያ ስለሆነ ምረናል እንጂ ዶላር ነው የምንቀጣው።
ይቅር በሉ።
ያቃ የቤቱ ውድ ነው።
እሺ፣ ይቅርታ አልደግምም።
እሺ ቅዱስ ያሬድ።
እሺ ወንድሜ ፍቅረ ኢየሱስ እንዲሁም ዲያቆን ዳዊት፣ ቡሩክ፣ አቢኒ ሁላችሁም እንግዲህ በጣም ብዙ ትምህርት ነው ከዚህ ቤት የሚገኘው። እውነቱ ላወቀበት እንደው ልቡን ለከፈተ ሰው በእውነቱ በጣም የተለያዩ ምሁራን እየገቡ ያው መቼም እግዚአብሔር የሚሰራባቸው ሰዎች ለይቶ ያስቀምጣል በዘመናት ሁሉ። አሁን እኔ የምለው እግዚአብሔር ከዚያ ከነበረበት ቦታ አወጣው። መጀመሪያ ደግሞ ሌሎችም ድህነት እየሆነ ነው። እሱን አድኖ ሌሎችንም እያዳነ ነው ብዬ ነው የእኔ ሀሳብ የምደመድመው። አንድ ነገር ልበላችሁና አልጨርስ። በእውነት ብዙ መንገዱ የጠፋባቸው ሰዎች አሉ። የእኛ ኦርቶዶክስ አይደለም የምናገረው። እኛ መቼም ምንም ይሁን ምንም ወዳም አለ ወደም ይመጣል እንደምንም ብሎት እንደው ተጎትቶ ይመጣል። አሁን በፕሮቴስታንት ዛሬ ቀን እንግዲህ እኔ የማገለግልበት ቤተክርስቲያን ቅዱስ ገብርኤል እና ቅድስት አርሴማ ናቸው። በዚህ በካናዳ ውስጥ የሆነ የሀበሻ ሱቅ ሄድኩኝ። ልነግራችሁ ዛሬ ያገኘሁትን ታሪክ እና እዛ ሱቁ ሲሄድ እንግዲህ ያው ኢትዮጵያዊ መቼም በሄደበት ሁሉ ካህን ይወዳል፣ እምነቱን ይወዳል፣ ምግቡን ይወዳል፣ ስጋውን ይወዳል፣ ልብሱን ይወዳል። በቃ ይሄ ደስ ይለኛል። አሁን ሁልጊዜም በጣም ይህን የማደንቅበት በብዙ ጊዜ በጣም እደነቃለሁ በራሴ መንገድ። እና ገባሁና እኔ ወጣት ካህን ነኝ እና ደግሞ የኖርኩትም በቆሎ ትምህርት ቤት ስለሆነ በጣም ሰውን መቅረብና በቻልኩት መጠን ለማስደሰት አለ በመንፈሳዊ ሕይወት ሰው እንዲደሰት፣ በመንፈሳዊ አባት ሰው እንዲደሰት በጣም ከሚፈልጉ ሰዎች ነኝ። እና ሁሉንም መስቀል ካሳለምኩ በኋላ ሁሉንም አቀፍኳቸው ማለት ነው። እንዴ እንዴት ካህን እንደዚህ ታቅፋለህ አለኝ ማለት ነው። አንዱ እሱን አላሳለምኩትም እና እንጂ ላሳልምህ አልኩና አይ እኔ ህፃናት አምባ ነው ያደግኩን፣ ግን ኢትዮጵያን እወዳታለሁ አለ። እንዴ ታዲያ ህፃናት አምባ ዝዋይ አለኝ። እንዴ ዝዋይ እኮ ታዲያ እግዚአብሔር የሚያውቅባት ቦታ እኮ የቅዱስ የአባ ጎርጎርዮስ የአቡነ ጎርጎርዮስ ቀዳማዊ ሀገር ነች አልኩት። አይደለም ይህን ቦታ አታውቀውም አለኝ። አይ የት ነው ስለው በደርግ ዘመን ህፃናት የሟች ወታደር ልጆች የሚያድጉባት ቦታ ነች እና ይሄ ይሄ ነው ብሎ አወራኝና አቀፍኩት ብቻ ባይሳለም። እና ለምን ታዲያ ይሄን እኮ መስቀል እኮ ክርስቶስ የተሰቀለበት ነው እንዴ ጌታ ኢየሱስ እያሉ የሚጠሩት እኮ እዚህ ላይ ተሰቅሎ እኮ ለዓለም መድኃኒት የሆነበት እኮ ነው አልኩት። እንግዲህ የዛሬን አጋጣሚ ነው የምላችሁ። ስለዚህ እንዴት ነው የማገኘው አለ። አሁን ልንገርህ አልኩት። ነገርኩ በቻልኩት መጠን።
አይ ለእኛ ነው፣ ለእኛ ያው ቢነግሩን ጥሩ ነው። እሺ ከልብ ይቅርታ እንጠይቃለን። እሺ ዲያቆን ዳዊት ከመናገሩ በፊት ተክሌ ጤና ስጥልን። ከየት ነው ተክሌ? አልሰማኝም። Mute ነህ።
አሁን ይሰማል። እንዴት አመሻችሁ?
እግዚአብሔር ይመስገን። ከየት ነው?
እኔ እዚሁ ዱባይ ነው ያለሁት።
እሺ ከየት ቤተ እምነት?
እንደው አንድ ሀሳብ ለመስጠት ነው። ኦርቶዶክስ። ይሰማል?
አዎ።
አይ ያው በእርግጥ አንተን ወደ ቅድስት ቤተክርስቲያን ከመቀላቀል በፊት አውቅ ነበረ ለቤተክርስቲያን ስትቆረቆር በየሚዲያው እና አሁን ላይ የቤተክርስቲያን ልጅ ሆነ በማየቴ በጣም ደስታዬን ለመግለጽ ነው። ከዛ በመቀጠል ግን አሁን ያው ልክ እንዳንተ እንደዚሁ ወደ ቤተክርስቲያን የሚመለሱ ብዙ ወንድሞች አይተናል እና ከሙስሊምም ከፕሮቴስታንቱም ዓለም የተመለሱ አሉና ያው ዓለም የፈተና ቦታ ናትና አሁን ላይ ከሙስሊም የተመለሰ ወንድማችን ኬኩን ሀሰን ከነ ቤተሰቡ አለና ሌሎችም እንደዚሁ ከሐዋሳ አካባቢ ደግሞ ከማን ነው ከአንድ ፓስተር ወጥቶ ወደኛ የመጣ ወንድም አለ። ስሙ ስለጠፋኝ ነው። እና እንደዚህ አይነት ወንድሞች ያው መቼም ወደ ቤተክርስቲያን ሲመጡ ብዙ አይነት ፈተና አለ። አንተ እንደደረሰብህ ፈተና በተለያየ ነገር እንግዲህ ይፈተናሉ። በስጋ በስራም ሊሆን ይችላል፣ በማጣትም ሊሆን ይችላል። እና እነኚህ ወንድሞች የመጡት በስጋዊው ነገር በስጋዊ ችግር እንዳይጉላሉ እንደው እንደዚህ የመሰባሰቡ ነገር የመረዳዳቱ የመደጋገፉ ነገር እንዴት ነው ለማለት ያክል ነው። እኔ እንደው
መልካም እሺ፣ እናመሰግናለን። እንግዲህ እኛ ወደ በአደባባይ እንደዚህ አይነት አመጣጥ መጣን። ብዙዎች ደግሞ በጓዳ ይመጡ አሉ እና በተለያየ ፈተና የሚያልፉ አሉ። በእውነት ለመናገርም የአንዳንዶቻቸውን ችግርም እግዚአብሔር መቼም መልካም አምላክ ስለሆነ እያለፉ የሚገኙበት ነገር አለ እና እንግዲህ ቤተ ክርስቲያን ለእንደዚህ አይነት ያው እምነቱን ለሚቀይር ሰው የምታዘጋጀው ወሳኝ ነገር አለ፣ ወሳኝ ነገር አለ፣ ጸሎት፣ ጸሎት። እና ከዛ በተረፈ ግን እንዳልኩህ እኔም ከዚህ በፊት ስከላከል ነበረ በአደባባይ በምንም በምንም በእንደዚህ መጡ እየተባለ ልክ እዛኛው ቤት የለመደ trend እዚህ ቤት መደረግ አለበት ብዬ አላምንም። ስለዚህ ፈተና አለ። ፈተናን ደግሞ የምናልፍባቸው መንገዶች አሉ። ስለዚህ በእውነት ለመናገር ላነሳቸውም ሰዎች ለእያንዳንዳችን በምናልፍበት ጎዳና በእውነት ለመናገር ምንም ብለን ስላልመጣን የገባን እውነት የገባን የዚህ ቅድስት ቤተክርስቲያን እውነተኛነት ስለሆነ ቅና ሀሳብን እናመሰግናለን። ግን እንዳልኩ የቤተክርስቲያን ትልቁ ነገር ማስታጠቅ ነው፣ ትምህርቷን ማስተማር ነው። እግዚአብሔር እንግዲህ ደጅ ላይ ትዝ ካለ ከቤተክርስቲያን የማይተጡ ለዘላለም ከእናንተ ጋር ይኖራሉ አለ፣ ድሆችን ማለት ነው። እና እኛ ምንም አልሆንም እንዳልኩ ምንም ብንሆን ደግሞ ቤተክርስቲያን የሚበላ አታሳጣም እና በአንድ በሌላ ከሁሉ በላይ ጸሎት ነው የሚያስፈልገው። እንደዚህ አይነት ነገሮች ደግሞ ካሉ በእንዲህ አይነት ችግር ውስጥ ካሉ ሰዎች በውስጥ በማናገር የግል የሆነ ነገርን ማድረግ ይቻላል ብዬ አምናለሁ። ምክንያቱም አንተ አሁን የሸክሙ ካለ የኬኩም የወንድማችንም የመላኩም መልካሙም እንደዚህ ችግር ካለ በውስጥ አናግራቸው አብረሃቸው እንደ ቤተሰብ። ከዛ በተረፈ ግን ዛሬ ብዙዎች ብዙዎች ልንገርና ወላይታ ላይ ወደ 1500 ሰዎች እንደተጨመሩ አውቃለሁ። ጅንካ ኢሊባቦር መስመር ላይ ከ2000 ሰው በላይ እንደተጨመረ አውቃለሁ። በጣም ብዙ ብዙ ህዝብ የተጨመረ ነው እና ቤተክርስቲያን እንግዲህ ልታነጽ የሚገባው በመሰረታዊ እምነት ነው እና በፋይናንስ አታነጽም።